ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት የካምቦሎጆ ወጎች ዝግጅታችን በዕለተ እሑድ ተጀመረ። በዛሬው ዝግጅታችን እስከ ዛሬ ተጫዋቾችን፣ አሰልጣኞችን፣ አትሌቶችን፣ የተለያዩ በአትሌቲክሱ ዘርፍ ያሉ ሰዎችን እያነሳን ነበር ቆይታ የምናደርገው። የዛሬው ቆይታችን ደግሞ በጣም በሚገርም ሁኔታ 1950ዎቹ ላይ በ58 ላይ በደጋፊነት በስቴዲየም ገብቶ ጨዋታዎችን በማየት ደግሞ ታላቅ ሰው እዚህ አጠገባችን አድርገናል። ስላገኘን ደቤ በጣም ነው በጣም ነው የምናመሰግነው። እውነቴን ነው የምልህ።
እኔም አመሰግናለሁ ስለጠራችሁኝ። የምፈልገው ፕሮግራም ነበር ይሄ።
ራስህን እስቲ አስተዋውቅልን። ማን ነው ደቤ ለሚለው እስቲ።
ደቤ ያው እንግዲህ እንደምታውቀው በስፖርት አካባቢ ራሱን ያሳለፈ ያስረጀ ነው። ከህዝብ ማመላለሻም ጀምሮ እስካሁን እስካለሁበት ህይወት በስፖርቱ ነው።
እንደው ሙሉ ስምህን ንገረን እስቲ። ማን ነው ደቤ? ሙሉ ስምህን?
ሙሉ ስሜ ደበበ እንግዳ ወርቅ ነው።
እስቲ መነሻችንን እናድርግ። መነሻዬን የማደርገው እችን መታወቂያ አይቼ ነው። 1964 ይላል፣ የቀን ሰራተኛ ይላል።
እንደዛ ነው የሚሰጠው። ወደ 30 ሰው ወስደውን እዛ አቶ ካሳ እዛ ሰጡን እና ይቺ ስትወድቅ እንኳን ሰው አንስቶ ያስረክባል። እዛ
አይጠቅሙም። ለመዘጋጃ ቤት ነው የሚለው።
አዎ፣ ኢህአዴግ ሲገባ እንኳን በዚህ ነበር የምጠቀመው እኔ።
በዚህ ትጠቀማለህ?
አዎ፣ በቃ ሰላምታ ሰጥተውኝ ነው የሚሄዱት። በቃ ያውቃሉ ማለት ነው። እነሱ እንደዚህ አይነት ማጭበርበር ሳይሆን በዛ ሰዓት ቀበሌ መታወቂያ ምን አልተዘጋጀም።
አልተዘጋጀም።
አዎ፣ ደርግ እንደወጣ አልተዘጋጀም። በዚህ ነበር የምጠቀመው እኔ። ሰው ጉድ ይላል። ኧረ እንዴት ያስሩኛል? ይሄ ህጋዊ እኮ ነው። እንደውም ከጠቅላይ ሚኒስትሩ በፊት የተመዘገብኩት እኔ ነኝ። እንዴ ይሄ ህጋዊ ነው። እኔ በምን ሂሳብ በምን አይነት
ይላል እኮ። ይህ መታወቂያ ቢጠፋ ወዲያውኑ ለአዲስ አበባ መዘጋጃ ቤት።
አሁን ትናንትና ገብተው አይደል? በዚህ ጊዜ እንኳን ያሉትን ተጫዋቾች አያውቁም።
አያውቋቸውም። እውነት ነው።
እንኳን ወደዛ ወደኋላ ሄደ።
ልክ ነው። 1958 ጥር ላይ የዘውድ በዓል ዋንጫ ላይ ነው የገባኸው።
የገባሁት አዎ።
የመጀመሪያ። እስቲ እሱን አስታውሰኝ።
በጣም የሚገርምህ የሸዋ ምርጥ የሚባለው የረርና ከረዩ ነው። የረርና ከረዩ አሁን በዚህ ናዝሬትን ይዘህ መተሃራን ይዘህ ምን በቃ አዎ እስከ ወንጂ ምናምን ጥሩ ቡድን ነበር። ሐረርጌ ምርጥ አለ፣ ኤርትራ ምርጥ አለ፣ ሸዋ ምርጥ አለ። ያን ጊዜ ነው በትሪቡን መግባት ይችል ነበር። እዛ ሰራ ነበር።
እዛው ነው የምትሰራው።
ግን አላወቅኩም። ገና ነኝ። እንትን ነው ወደ መግባት የመጀመሪያ ነኝ። ደግሞ ያኔ
ለስራ ነው እንጂ የምገባው ለኳስ ገብታ
በፈረሰኛ ነው የሚጠበቀው ስቴዲየሙ። ኮሎኔል አየለ ይባላሉ ፈረሰኛ አዛዥ። በፈረስ ነው እነዚህ ልጆች እንዳትረግጧቸው ምናምን በፈረስ ነው እኮ። ያ ህዝብ እኮ ዝም ብለህ በፈረስ ነው የምትጠብቀው። አደበድበው። ፈረስ ይፈራል፣ ይሰለፋል። የዋህ ህዝብ ነው። 23 ሚሊዮን ነው ስልህ እንዴ!
በነገራችን ላይ 23 ሚሊዮን ነው እኮ በጣም 11 ልጅ በላይ እኮ ነው።
ማንም እኔ እንጃ ትንሽ የድሮ ሰዎች ቢኖራቸው ነው የመታወቂያ። ማንም ራሱ ኳስ ተጫዋቹ የድሮ የለውም። እና ገባው ስቴዲየም በተሰራ በኩል አስገቡኝ። አሁን ጋሽ እሸቱ ለምን በዛ ገባህ? በዚህ ትገባ ነበረ። እኔ አይ እኔ በቃ አይቻልም፣ ትልልቅ ሰው ነው የሚገባው ብዬ ነው በዛ። አዎ ኮሎኔሎቹን ይህን ምናምን ፈርቼ ነው አልኩት። አላገባው አየው የረር ከረዩ ከሸዋ፣ ኤርትራ ከሀረር ምርጥ። አዎ 8 ሰዓት ሸዋ አሸነፈ። 3 4-1 ነው 3 እንደዚህ መንግስቱ ነው እና ያረጋል ነው ምናምን የሚሉት ነው ያገቡት። እነሱ አገቡ፣ አለቀ። 3-1 3-1 አስታውሳለሁ። አሁን ከዛ ሀረር ምርጥና የኤርትራ ምርጥ ሀማ ይላል ደግሞ ትግሬዎቹ ከበሮ ይዘውብን በዛ በቀኝ ጥላ ፎቅ፣ በዚህ ደግሞ ሀረር ይላል ሉቻኖ ይላል ይዙ ሉቻኖ ሲወጡ ወደ አራት ነው አምስት ክልስ አለ ሀረርጌ ውስጥ።
ሀረርጌ ውስጥ።
አዎ፣ ነጭ ማሊያ ነው ብታይ። በዛ ነጭ ማሊያ ላይ ሉቻኖ ወንድምየውም ራሱ አለ አብዶ ሲሰራ ተው።
ሉቻኖ እና ኢታሎ አንድ ላይ ናቸው።
አዎ፣ ኧረ ይሄ እኮ በቃ ይንቀለቀላል። ኳስ ሲነዳ ኳስ እንደዚህ አይም ወደ ኳሱን እየደዳ ለማን እንደሚሰጥ ነው የሚፈልገው።
ሉቺያኖ።
አዎ፣ የአሁኑ ተጫዋች ሳንቲም የጠፋበት ይመስል አቀርቅሮ አይደለን? ምን ተጫዋች ነው? ምን አለ? እውነቴን ነው የምነግርህ።
ልክ ነው እኮ።
ለማን እንደሚሰጥ እኮ ለተመልካች ውስጥ ለማ ይሄ እኮ ነው። እና ምንድነው መሰለ፣ የድሮዎቹ በፍጹም አይገኝም። የድሮ ናፍቆኝ ሳይሆን ታሪክ ሰርተው አልፈዋል።
ስላየኸውም እኮ ነው።
እነሱ ይወደሱ፣ እነሱ ይደገፉ። መንግስትም ይሁን ማንም ሰው ባለሀብትም እነሱን የት ወደቁ ብሎ እያቸው። ውጥ ስፖርቱ የሚወድቀው ከዛ በፊት ደሞዛቸው የሞተ ነው። ስንት ተጫዋች ጠፋ? 10 አውቶቡስ የሚሆን አውቶቡስ ጠፍቷል። አጋነንክ ባትለኝ ስንት ምርጥ ተጫዋቾች ጠፍተውብናል እኮ።
10 አውቶቡስ ያህል ይጠፋል።
በቃ ማለት ትችላለህ እኮ። በጣሊያን ይጠፋሉ፣ አቴንስ ይጠፋሉ፣ አፍሪካ ውስጥ ይጠፋሉ። እንዴ አሁን የጊኒው team በእናትህ የሚያሳዝን ነው። 13ኛ አፍሪካ ዋንጫ ያለፈው team ቤንጋዚው እንዴት አይነት ቡድን ነበር! ጠፉ ሰባቱ ገና ሳይጠገቡ።
ማን ማን ነው የጠፋው?
ዳዊት ኃይለአብ፣ አያሌው ከፖሊስ፣ ግርማ በረኛው፣ አፈወርቅ ጠናጋሻው፣ አቦነ ማሞ፣ ንጉሴ አስፋው፣ ዳዊት ኃይለአብ አልኩህ። በቃ እነዚህ ስንት ሸዋንግዛው አራት ቁጥሩ ምርጥ የሆነ ልጅ አረቄ ፋብሪካ 90 ብር ነበር ደሞዙ። ምርጥ እነዚህ ልጆች ክፍያ አጥተው ነው። በዚህ ሰዓት ቢሆኑ አገራቸው አንትተው አይሄዱም።
ማን ይሄዳል?
በስመ አብ።
ማን ይሄዳል?
ንጉሴ አስፋው እኮ ብታይ ኳስ ሲይዝ፣ እነ ገብሩ ወልደ አማኑኤል ድሮ የኢትዮጵያ ቡድን ሊቢያ ሲሄድ አቴንስ የጠፉት፣ እነ ሰብስቤ፣ እነ እያያ፣ እነ ገብሩ ወልደ አማኑኤል፣ እነ ሲበን፣ እነዚህ ሳይጠገቡ ነው የሄዱት። አሁን ሲበን እና ገብሩ ያሳዝናሉ። እንዴት አይነት ተጫዋቾች! እውነቴን ነው የምነግርህ። እነዚህ ሁል ጊዜ የጠፉብን ይጠፋሉ ይጠፋሉ። እነ ሰለሞን ሽፈራው በእግራቸው ነው የጠፉት ብዙዎቹ። እንዴ ኧረ ስንት ተጫዋቾች መሰለ፣ ኧረ ስንት ምኑን ብዬ ምን ቆጥሬ ልንገርህ። አለም ተገዝተ የሚሉት የሚመታው ሹቶ እሱም እንደዚሁ ጠፍቶ ቀረ። የዳህላክ ተጫዋች ነበር ኤርትራ። እነ ሊሊ ሳይጠገብ የጫማ ተጫዋች ገሬ የሚሉት ሁለት ቁጥራቸው በጣም ቁመታቸው የሚያማምር ለኢትዮጵያ የት ይደርሳል? አህመድ አብደላ ነው የተካ ሰው ነው። እነዚህ ጠፉ። ስንት ነገር አለ። ስንት ምንም እኮ በጣም የሚገርም ነገር እነዚህ የጠፉት ልጆች አሁን የሚያገኙትን ደሞዝ ቢያገኙ የአፍሪካ ቻምፒዮን ሁልጊዜ ይሆናሉ። ያ ዋንጫ የሚበላ team ነው አሁን ጊኒ ጠፋ ያልኩ። አሁን ንጉሴ ገብሬ ነው ያለው።
ከነሱ ሁሌ የሚመለሰውም እሱ ነው።
ከቀሩት አሁን ሁል ጊዜ እሱ ነው የሚመለሰው።
የሚመለሰው እሱ ነው።
እናት አሉታ ደካማ እናት በመቅረቱም ዛሬ እሱ ጥሩ ነው የሚኖረው። የእናቱን ቦታ ይዞ ጥሩ ነው ልጆቹን ሁሉ እና ደግሞ ስነ ምግባር አንድ ቀን በቀይ ያልወጣ ሰው እኮ ነው እሱ። አዎ፣ እዚህ ኧረ ገና መጫወት የሚገባቸው ሰዎች በጥላቻ ብቻ። አሁን ለምሳሌ የኦሜድላ ሲሳይ ገብረስላሴ የሚሉት እንዴት አይነት 9 ቁጥር፣ እውነቴን ነው የምነግርህ። ክብሮም እና እሱን አትለያቸውም። ሜዳ ውስጥ አንድ አይነት ናቸው face ኣቸው። እነሱን ብሔራዊ ቡድን ያላካተተ እኮ ነው የድሮ። ማን ገብቶ ይሰለፍ ማን ይሁን?
ምርጫ ይቸግራል።
እንዲህ ሁለት ሶስት team ነበረ ነው የምልህ በዛ በትንሽ ህዝብ።
23 ሚሊዮን።
አዎ።
11 ሰው ከ11 ሰው በላይ ነው፣ ብዙ ነው የሚሆነው። አሁን እዚህ 100 ምናምን ሆነ።
ኦሜድላና ጦር ሰራዊት ራሱ national team ነበር የሚመስለው በደርግ ጊዜ national team ነው። ያኔ ጊዮርጊስ አልመጣም። ያው በቅርብ መጣና አዲስ አበባ ቢራ ተባለ። ያ ዝም ብሎ ጥላቻ ነው። ቡድኑ የህዝብ team ነው። ከአንሰራራ አደጋ ነው ብለው እኮ ነው ያፈረሱትም አላግባብ ነው። ያው የባሰ ሰው ቡድን አቋቋሙ። ትግል ፍሬን በትንሿ እዚህ ላይ V ሰርቶ መጣ። እሱም መጥቶ አሸነፋቸው፣ ዋንጫ በላ። እንግዲህ በሙሉ ጊዮርጊስ የነበሩትም ሌላም ጋር የነበሩት እዛው ገቡ። ፋብሪካ ነዋ፣ የፋብሪካ ነው። አብዛኛ እንትን ጊዮርጊስ ነው የሚሰሩት፣ ቢራ ፋብሪካ ሌላ ጋር። ያኔ የጊዮርጊስ ተጫዋቾች በየድርጅቱ ብርሃንና ሰላም ምናምንና ስርዓት እነዚህ እዛ ነበሩ። ከዛ መጡና እዚህ ጥሩ team ሰሩ እና ያ ከትግል ፍሬ አምስት ልጅ ነው የተመረጠው። እንግዲህ ልብ አድርግ፣ ያ team እንደዛ አይነት ቡድኖች ነበሩ። መዋቅር ተብሎ ሲታበር ይሄ ጉዳት አያመጣውም ወይ ብለህ ነው መገምገም። አብዛኛው የኢትዮጵያ ስፖርት የወደቀው በጥላቻ ነው፣ በጥላቻ።
ሉቺያኖ።
ሉቻኖ ምን ብዬ ልንገርህ፣ ሲጫወትም ጥሩ ነው፣ ሲያሰለጥንም ጎበዝ ነው።
በቃ በአጠቃላይ seniority ያለው ሰው ነው። በቃ personality ያለው፣ ራሱን ያስከበረ ሰው ሉቻኖ። ከስራው በኋላ እኮ ባለስራውን ሲቀጠቅጥ ነው የሚውለው። መካኒክ እኮ ነው፣ ምርጥ መካኒክ።
ሄዶ መካኒክ ይሰራል።
እግዚአብሔር።
ከ game በኋላ ሄዶ መካኒክ ይሰራል።
አዎ፣ ስራውን ነው። ጀግና ብታየው እኮ እንደ ሌሎቹ በየአረቄ ቤት አታየው። ኧረ በለው፣ ሉቻኖ በጣም ልዩ ሰው ነው አልኩ። በቃ ልዩ ሰው። አቶ ይድነቃቸውም ነፍሳቸውን ይማር፣ በጣም ነው የሚያምኑበት። እኔ እውነቴን እኮ ነው። እኔ ምን ሀቅ ነው ያስቀመጠኝ እግዚአብሔር እውነትን ለመናገር። እስቲ ሐሰት የሚል፣ በሉቻኖ ጉዳይ ችግር አለብኝ የሚል ምቀኛ ካልሆነ ወይንም ደስታ ላለው የራሱ ችግር እንጂ ሉቻኖ በጣም እንዴ አንድ ጊዜ ስለ አንድ ትልቅ ሴትዮ ናቸው። በታክሲ እንሄዳለን። ገብረ መድህን ገብረ መድህን ምናምን ብሎ ደምሴ ዳምጤ ይናገር የለ፣ ሄደህ ገብረ መድህን ይላል። ምን ዋጋ አለው? እነ ሉቻኖ ቀሩ። እግዚአብሔር አውቶቡስ ውስጥ ማን ታክሲ ውስጥ እኮ ነው። እነ ሉቻኖ፣ እነ መንግስቱ፣ እነ ጌታቸው ወልዴ፣ እነ ኢታሎ፣ እነ መንግስቱ ወርቁ እየደጋገሙ ሴት እነዚህን አየን። አንድ ቀን ሽንፈት የሌለ ንጉሱ እየተከታተሉ ቡድኑን ብለው አይሉልህ። ገረመኝ። የት ነው ሰፈሩ? አይ ልጄ ተወኝ፣ የእኔ ሰፈር ምን ያደርጋል? እንደው ያኔ ድሮ ባለቤቴ እየያዘ ይገባ ነበር። እኔ እንኳን መንግስቱን ነው ግን ሉቻኖን በኋላ ወደድኩት አለ። ሉቻኖ ነው ጠቅላላ ስራውን የሚሰራው አሉኝ ሴትዮዋ። አዎ አብረን ወር እኔ ከፈልኩ ቀድሜ ለሳቸው ቀሱን ስላሞገሱት ሬዲዮ እኮ አውርቶ ነው ቀረ። በእነሱ ጊዜ እንግዲህ ትልቅ ሴትዮ እኮ ናቸው። እድሜ ይስጥዎት፣ እውነት ነው። እርስዎን ባለሙያ እንደው ጋዜጠኞች ጋር ባቀርበዎት ደስ ይላል። ይህ ልጄ ተው ተው፣ ያኔ ይጠፋብኛል። አሁን ነው አሉ። ተለያየ። እውነቴን ነው።
አሰልጥኗል አይደል? የአሰልጣኝነት ዘመኑም በጣም የተሻለ ነበር ሉቻኖ።
ሉቻኖ ኮቶንን ትላለህ ካቆመ በኋላ ብሔራዊ ቡድንን ለረጅም ጊዜ አሰልጥኖ bench አድርጎታል።
አዎ። መንግስቱ ወርቁን አሰልጥኖታል።
አሰልጥኖ ምን ውሸት ነው? እኔ ቁጭ ብዬ training ያለው። አዎ መንግስቱም ጎበዝ እኮ አሰልጣኝ ነው። አዎ በጣም ሲጫወትም ወደር የለውም። በቃ ሁለቱ ናቸው። ይህን ያህል ኢታሎም ከባድ ናት በጣም እውነቴን ነው የምነግርህ። እኔ
ኢታሎ ልክ ነው።
አዎ ደግሞ አንድ ሴጣን የሆነ 8 ቁጥር ነበር ሙቅቢል የሚሉት የኮቶን፣ ሌሊት ይዘፍናል፣ ሜዳ ላይ አለው ነው የሚልህ። ዘፋኝም ነው።
ሌሊት ይዘፍናል።
እግዚአብሔር እኔ አሁን የሱ የት እንዳለ የመን ነው ያለው አሉ። ይሙት ይኑር አለ።
Night club ነው የሚዘፍነው።
ይዘፍናል። አዎ night club ድሬዳዋ።
እሺ ዘፍኖ መጥቶ ኳስ ይገባል።
መጥቶ ይጫወታል። ማንም አያቆመውም። እንደ እንዲህ ይንበለበላል ብታይ። እኔ ልሙት እንዴ ስንት ሄደ።
ምንድን ነበር ዜማቸውን እስቲ እናስታውስ፣ የምታስታውሰው ካለ ደቤ፣ የድሮ ዜማቸው የተለያዩ።
አዎ ዜማውን እኔ ብዙም ያን ጊዜ አልያዝኩትም። ይገርምሃል፣ በፍጹም ብዙ ዜማ ነበራቸው። ባለ አራት ጥበብ ሸዋንግዛው መንግስቱ ባለ አምስት ጥበብ ምናምን እንዲህ አይነት ግጥም ነበራቸው። አንዴ አይቨሪኮስትን አሸንፈው እንዲህ ተቃቅፈው ምናምን የሆነ ግጥም ነበር፣ ጠፋ።
ራሳቸው የሚሉት።
አዎ እንትን ዘፋኞች የገጠሙላቸው። አዎ።
ለቲሙ ማለት ነው።
አዎ አንዴ በጣም የሚገርም ነገር እንደው ነገሩ አይዘበራረቅብን እንጂ የኢትዮጵያ ቡድን መንግስቱ ወርቁ እዚህ አንበሳ ኢንሹራንስ ነበር የሚሰራው፣ እዚህ መስቀል አደባባይ ፊት ለፊት እንትን ነው እሱ ምንድን ነው salesman ነው እሱ። ከመጣ 46 60 መኪና ያስገባል ባንክ ማነው ኢንሹራንስ።
ሰው ያውቀዋል።
አዎ የኢትዮጵያ ቡድን ሱዳን ጨዋታ አለ። አልፈቅድም አለው። Life insurance አልፈቅድም አለው። ጉድ ሆነ ይሄ ነገር። አቶ ይድነቃቸው ሰሙ ሰሙ። ብሔራዊ ቡድኑ ሄዷል እኮ ሱዳን ተደስቷል። መንግስቱ ፊ ነው ይል መንግስቱን ይወዱታል። መንግስቱ የሚመስል ሰው አመጣን ይላሉ እኮ ግን አይሆንም። መንግስቱን ማንንም ማንን አይሆን ራሱን እንጂ አይደለ እንዴ? አዎ በኋላ መንግስቱ ዓርብ አይደለ ጨዋታው የኢትዮጵያ ቡድን የሄደው ሮም ነው። እሱ ሐሙስ ዕለት ማነው ዓርብ ዕለት ገጭ ጠዋት በልዩ አውሮፕላን በ charter ላኩት።
ሳያስቡት እሺ
ሜዳ ሲገቡ ነው ያዩት። ቀርቷል ብለው ተደስተዋል። 3-1 ሁለት ጎል እሱ አገባ። ሰይጣን ነው እሱ። Cross ሲደረግ ያውቃታል ቦታዋን የት እንደሚቆም። ፈንጂ ነው የቴስተው ብታይ በጣም ጎበዝ ነው። 3-1 መንግስቱ ቀረ ብለው ጉድ ሰሩን። መንግስቱ ፊ አሉ፣ ከበሯቸውን ጣሉ። አዎ በጣም ነበር የሚፈሩት።
ከ2 ቁጥር ተነስቶ አጥቂ የሆነው ተጫዋች ሰበታ ነው።
ሰበታ ነው። አዎ፣ ሉቻኖ ነው ያደረገው። እግዚአብሔር 2 ቁጥር ነው ሰበታ አንበሳ የሚጫወተው። ብሔራዊ ቡድን መረጠው። ሯጭ ነው። ከ2 ቁጥር ቦታ ሄዶ ጎል አገባ። ይሄ አየህ striker ነው፣ በቃ እዚህ ነው ቦታ አንተ አለው። ወረደው። የጊዮርጊስን ስንት ዓመት ጠቀመው፣ ብሔራዊ ቡድኑንም ጠቀመ። እንደውም ማዳጋስካር ሀገር የኢትዮጵያ ቡድን ሲጫወት 1-1 ነበረው። በተረከዝ አገባው። በረኛው ፎሪኖ ብሎ ሊያወጣው ሲል ይኸውልህ ጎል ገብቷል፣ ዳኛው አውጥቶ አለቀ ጨዋታው ሲጀመር። ባለውለታዬ ነው አለ ሉቻኖ። ሰበታ ባለውለታዬ ነው አለ። እዚህ ኢምበርበሩ ሲጠይቀው እኔ ልሙትል በጣም በአፍንጫው ሁሉ ያገባል እሱ ቴስታ የአፍንጫው ተሰብሮ ነፍሱን ይማር። እንዴት አይነት ሰው አሁን እዛ spinal cord ኡን እኮ ኦፕራሲዮን አድርገውት ነው የሞተው። እና ሉቻኖ ሰው መፍጠር እስማኤልን የሐማሴኑን እንደው በእውነት ነው የምነግርህ። አስራት ወደፊት ይነግርህ ይሆናል። 3 ቁጥር አድርገው striker እኮ ነው ለሐማሴን 10 ቁጥር ነው፣ የከረን ልጅ ነው። ቆንጅዬ ብታየው እስማኤል አንተን ነው የሚመስለው። 3 ቁጥር አድርገው ማን በዛ ጎል እኮ አይገባም በሱ በኩል በቃ ጎል ቢገባ በነፍኛ በነ ምናምን።
ከባዱ በረኛ ማን ነበር አንተ ባያቸው ዘመን?
እኔ በደንብ ያጣጣምኩት ዱላን ነው። ጌታቸው ዱላ። አዎ ጌታቸው ዱላ ትራምፖሊን ይዘላል። ይሄ እንትን የጂምናስቲክ መዝለያ ሰማይ ጣራ ጣራ ይመታል።
ግን እኮ አጭር ነው እኮ።
እ?
አጭር ነው እኮ።
ኧረ የሚዘለው ዝላይ ብቻውን እንዲህ ሰው መጥቶ ወይ ሰውየው ይሞታል ወይ ኳሱ ይድናል። ጎበዝ ነው እሱ። ብዙ ዓመት ተጫወተ ከጊላ በኋላ ከአምስተኛ አፍሪካ ዋንጫ ጀምሮ ጌታቸው ዱላ ነው በረኛው።
ጊላ እኮ ወዲያው አስረከበው አይደለ? አስረከበው ቶሎ አቋሙም ሳይወርድ።
እኔ ሁለት ጨዋታ ነው ጊላ ነው ያየሁት። ብዙም እንደው ለመናገር ያን ሁለት ጨዋታ ላይም አንዱ ላይ በቃ አሞራ ነው፣ በቃ አሞራ ታውቃለህ እንዴት እንደሚይዘው ኳሱ እዛ ጥግ ገባ የተባለውን ይዞት ይወርዳል። ሁለት ጨዋታ ነው። ብዙም ለሱ መናገር አልችልም። እኔ በጣም ጎበዝ ነው አሉ። በጣም የማይላም ተጫዋች ነው። በጣም ጎበዝ ነው። መንግስቱም ሉቻኖም ሲያደንቁት ሰምቻለሁ። እሱን በጣም ብዙ ለማየት አልታደልኩም። እኔ ጌታቸው ዱላን፣ አምደ ሚካኤልን፣ አሚኔ የሚሉት የቴሌ በረኛ የኤርትራ እነዚህን ጥሩ አጣጥሜያለሁ።
ክቡር አቶ ይድነቃቸው የሚናገሯቸው ነገሮች ነበሩ። ተጫዋቾች በአቅማቸው ነው መጫወት አለባቸው የሚል ነገር። የትኛውን ተጫዋች ነበር እንግዲህ ብዙ ተጫዋች መጥቶብሃል ያሉት?
አይ ዮሐንስ ሳህሌና ተመረጠ። ሰለሞን ጋሜ ያለ ነፍሱን ይማር ከባቡር ነው የሚመረጠው እሱ ካልሲውን ያስተካክላል ሁልጊዜ። ጨዋታ እኮ ተጀምሯል። ልጁ ቄንጣ ቄንጥ ነው። ሰለሞን ጋሜ ሜዳ ውስጥ ነው እንዴ ካልሲ የሚያስተካክለው? በላዩ ላይ ሄዱበት እኮ እነ ትችታሉ የሚሉት የዛምቢያ እንደ አትላንቲ ውስጥ ገብተው የሞቱት ወስደው ድርግም 2-1 ተሸነፈ።
እሱ ካልሲ ያስተካክላል።
እሱ ካልሲ ያስተካክል በላዩ ላይ ሄደዋል።
እሺ።
ይህን ሰውዬ ለሞዴሊስት ነው ያስገባው። በእውነቱ ለእንደ አሁን ዮሐንስ ሳህሉ ጥሩ ግራ እግር አለው። ለምንድን ነው የማትጠቀምበት?
ይድነቃቸው ናቸው።
ይድነቃቸው። አይ ከዛ በኋላ ዮሐንስ ሳህሉ ገባ። ጋሜ በቃ አንተ ጥሩ ነው፣ ጠጉርን ብቻ አስተካክል፣ ቁምጣ ልበስ፣ ካልሲ ነጫጭ ምን ያደርጋል? ይሄ ዋጋ የለውም። ቢተው አብሬና ዮሐንስ ሳህሉ እሳቸው ካይሮ ነበሩ። ኢትዮጵያ ቡድን ከአይቨሪ ኮስት ሲጫወት ማን ነው ከካሜሩን 2-0 ይመራሉ። ሁለቱንም ጎል ያገባው ቢተው ነው። ዮሐንስ ሳህሉ እንዲህ cross የሚያደርገት እንደመጣ ቦላ ይመተዋል። ያ ፈጣን ናቸው ሁለቱ። በአውሮፕላን ተነስተው ሄዱ
ጨዋታውን ለማየት
በ charter ከግብፅ ያውንዴ ገቡ።
እሺ
እረፍት ሊወጡ ደረሱ። አይ የሰውዬ ተመጣ እንሸነፋለን ብሎ አለ። አሁን መጡ፣ ደስ ብሏቸዋል። 2-0 እረፍት እየመሩ ገቡ መልበሻ ቤት። አየኸው እኔ እዛ ሆኜ ነው በእነሱ ጣቢያ የሰማሁት። እነሱ ሀገር የእኛ ሀገር ሬዲዮ በ3 ቀን ነው የሚደርሰው። እውነት እኮ ነው።
ከ3 ቀን በኋላ ነው እዛ ህዝቡ የሚሰማው። እኔ ወዲያው ነው አሁን ቢተው ዮሐንስ ሳህሉ cross አደረገ፣ ቢተው ሁለት ጎል አገባ። እነዚህ ልጆች ናቸው እኛንም አንተንም ነፃ የሚያወጡ። በዚሁ ተጠቀምባቸው። ጠጉር የሚያስተካክል፣ ካልሲ የሚያስተካክል እዛው መልበሻ ቤት ጨርሶ ይምጣ። ምንድን ነው የምትሰራው ስራ? አሁን ለምሳሌ ያሉት እኔ በዚህ ልጅ ወቀሳለሁ ሁልጊዜ። ብዙ ልጆች አሉ ቁመት በዙ ምን ይሄ ሁሉ አንተ የምትሰራው ነው። እንግዲህ ብዙዎቹ አኩራፊዎች ናቸው፣ ያኮርፋሉ። ሁሌ የኛ ሰው አንድ መውደድና መጫወት ይለያያል። አይደለም እንዴ? የሀገር ባንዲራ ነው አይደለም እንዴ? እንዴት የምታቀር አሁን እንዴ ከአንድ ሰው ቁመት ባህር ዛፍ እንኳን ይበላለጣል። ደግሞ እኮ ችሎታ እየበለጠ ነው ያ ሰው የማይመረጠው። እኔ እኮ በጣም የሚገርመኝ ነው። እኔ በምንም መስፈርት እኔ ስም አልጠራም፣ የተበደሉ ተጫዋቾች አሉ። የኢትዮጵያ ቡድን መጫወት ሲገባቸው ማጫወት የማይገባቸው ደግሞ ለብዙ ጊዜ በቃ ጋሻ አጎቴ እያሉ የተጫወቱ አሉ። እኔ አሁን በጣም እውነት ነው የምነግርህ፣ እግዚአብሔር ብዙ ብዙ የተበደሉ በቃ ሳይጫወቱ ለኢትዮጵያ ቡድን እንዲሁ ያለፉ እንደ ሲሳይ ገብረስላሴ አይነት ይኸው ሜድላው።
መቻልስ መቻልን አንሳልኝ እስቲ።
መቻል ቆይ እነግርሃለሁ። አሁን ብቻ ብዙ ናቸው ሳይጫወቱ በቃ በጣም እንዲሁ ያለፉ። እውነቴን ነው። ሌሎቹ ኮንትራት አድርገውት ብሔራዊ ቡድኑን ሙት፣ እውነቴን ነው። እና ምንድን ነው ያ ሁሉ ግፍ ነው መሰለኝ አሁን ወደኋላ ያስቀራል። አዎ እውነቴን ነው የምነግርህ። ስንት ነገር አለ። አሁን ገብሩ ወልደ አማኑኤልና አሁን ሲበንን አልተጠገቡም፣ እንዲሁ ቀሩ። ማንም ሰው ሳያያቸው ትንሽ በቃ ያየናቸው ይባል። በራሪ ኮከብ ታሪኩ ኃይሌ የሚባል ነበር። ሆላንድ ነው ያለው አሁን። ይኸው ከሄደ 40 ምን እንዲሆነው መሰለኝ መጥቶ አያውቅም። ምን እንደሆነ አላውቅም። እንዴት አይነት ቆንጆ ቁመና ያለው ኳስ ተጫዋች መንግስቱ ይወደዋል። መርጦት በቃ ሊቢያ ሄዶ ጎል አግብቷል። ሆላንድ ነው ያለው። የሚያምር በቃ የበራሪ ኮከብ ነው። የመርካቶ ልጅ ቀበሌ 12 እዛ መርካቶ። እውነቴን ነው የምነግርህ። እኔ እነ ወርቁ ማሞ የሚሏቸው የበራሪ ሞቷል እሱ። አረ ስንቱ ትዕግስቱ ዘብሬ የሚባል ጥቁር አንበሳ የነበረ ኳስን እንደፈለገ የሚያደርግ እነሱ
ደሞዛቸው እኮ ደግሞ አስገራሚ እኮ።
ወይ ጉድ! ደሞዝ ስላለ ደሞዝ የለም ያኔ ከክፍለ ጥቁር አንበሳ ምናምን ከፍተኛ ቡድን ምን ደሞዝ አለ? ምሳ ነው ቀይ ወጥ በልቶ ነው የሚመጣው። እና አምቦ ይጠጣል። በቃ በራሳቸው ነው። በብኑ ነጋዴ ናቸው እነሱ የጥቁር አንበሳ። አሁን እዛ ሶዶ የሰባት ቤት እኮ ቡድን መርካቶ እኮ ነው። ከፍተኛ ስድስት የነበረው ነው ጥቁር አንበሳ የተባለው። እና ብዙ አሁን ለምሳሌ ኃይሉ ጎሹ ነፍሱን ይማር ሞቷል። እንዴት አይነት በአንድ ዓመት ውስጥ 17 ሪጎሬ ተመቶ 17ቱንም አግብቷል። አዎ ሹቱ ደግሞ ተው የኦሜድላ ነው እሱ። እና አንድ ደግሞ ሟች አለ ቴስታው ሹት ነው ደሳለኝ ገብረ ጊዮርጊስ ይባላል። የኦሜድላ ነው እሱ።
ይሄኛው ደሳለኝ አይደለም።
ይሄማ በረኛ ነው። ያ አጥቂ እኮ ነው።
ያኛውም ደሳለኝ ገብረ ጊዮርጊስ ነው።
አዎ አጥቂ እኮ ነው ያ። በጣም ብታየው እርሻ ሰብል ነበረ። በቃ እንደፈለገ ነው የሚሮጠው። ዛምቢያ ሄዶ ሶስት ጎል አግብቷል ለ national team። እና ብዙዎቹ ምን ብዬ ልጥቀስልህ? እንደ ፍቃዱ ሙለታ አይነት አሁን በቅርብ የሞተው ፈጣን ተጫዋች ነው። አስቸጋሪ ተጫዋች ነው። አስቸጋሪ ብታይ በጣም አይፈራም። ላይ ላይ ነው ኳስ የሚነዳው። ወንድ ስንት እንዴ በጣም በቃ አሁን ተስፋዬ ጥላሁን የምትለው ራሱ እያንዳንዱን ተጫዋች እስኪ ያሉትን የድሮ ጠይቅ። ማን ነው የሚያስቸግራችሁ? ተስፋዬ ጥላሁንን እሱን መያዝ ያስቸግራል አለ። በደረት አቆመ ስትለው ጭኑ ላይ አውርዶ ቁጭ ያደርገዋል። ቴስታው ደግሞ ተስፋዬ ጥላሁን best ተጫዋች።
ሽልማታቸው ምንድን ነበር ደቤ? ድሮ እንደው ኮከብ ተጫዋች ሲባል አንድ ተጫዋች
ጫማ ነው።
ጫማ ነው የሚሸለመው።
ምን 1000 ብር ጊዮርጊስ ይሻላል። የሚሸልማቸው ብር ነው። ከድሬፓ ይሰጣቸዋል ብር። ጊዮርጊስ ሻምፒዮን ሲሆኑ ኦሮ መኪናም እኮ ያላቸው የጊዮርጊስ ተጫዋቾች እነ ሉቻኖ ናቸው። ያን የድሮቹ ሙስታንግ መኪና ነበረው። እንትን እቺ ሲትሮን መኪና የማትገለበጠው እሷን ከቻልክ ገልብጥ ተብሎ መንግስቱ ወርቁ ገዝቶለታል አንዱ ደጋፊ።
ከቻልክ ገልብጣት አለው።
አዎ ሲትሮን አይገለበጥም። አንዴ ደግሞ እዛ እንትን መንግስቱ በጣም ልዩ ሰው ነው። የቆመ መኪና ውስጥ ገብቶ መኪናዋ ዜሮ ስትሆን እሱ ምንም አልሆነም። እዛ እኮ አቡነ ጴጥሮስ የቆመ እነትሬ ላይ ገባ። ጭፈራ ቤት ቆይቶ ነው መሰለኝ የቆመ መኪና ውስጥ ምንም ሳይሆን ወጣ። እሑድ ዕለት ሜዳ አለ። መኪናዋ እዛ በመከራ ነው የተጎትታ የወጣችው። እግዚአብሔር ይወደዋል። አዎ እግዚአብሔር ይወደዋል።
በጎም ነገር ነው ሲሰሩ የከረሙት እኮ የድሮቹ።
አዎ በጣም ጎበዝ ነው እሱ ደግሞ አይለግምም። ሜዳ ከገባ እንዲህ መቆም የሚባል የለም። እሱ በቃ አምጡ ነው ኳስ ኳስ ስጠው ብቻ ሸፍኖ ወስዶ በጣም ደርምሶ ደርምሶ ነው የሚሄደው። አዎ ከሁለቱ አንዱ ብሔራዊ ቡድን ሲጫወቱ አንዱ ተጎደለ፣ ጨዋታው ወረደ ማለት ነው። መንግስቱና ሉቻኖ ከሌሉ በቃ ይሄ እንዴ ሰርግ አሁን ሀገር ቤት አለ ከበሮ አይደምቅም። እዚህ ሀገር አለ ሙዚቃ አይደምቅም። የፈለገ ነገር ብቻ የጋን መብራት ነው የሚሆነው። እንደዛ ነው። እነሱ ሁለቱ የቡድኑ ሞተር ናቸው። ጎበዝ። አሁን ጊዮርጊስ ራሱ መንግስቱ ከሌለ ደጋፊዎች የማይገቡ አሉ። ጣውንት ነው ለቲሙ። አዎ ሜዳ የማይገቡ አሉ። ብዙ ብዙ ታሪክ ያላቸው።
መቻልንስ ማንን ታስታውሳለህ?
ተስፋዬ ቼንቶ ነው የድሮ ተስፋዬ ቼንቶ፣ በወኔዋ ሙሉ አለም እጅጉ፣ እነዚህ አረፋይኔ አንድ ጥሩ midfield ነበር። ታዬ አድማሱ የሚባል ጎበዝ አጥቂ ነበር። በቃ ከፈለገ ቦታ የሚያገባ እና ተስፋዬ ቼንቶ ልዩ ነው። እዚህ ከግብፅ ጋር 10ኛ አፍሪካ ዋንጫ ስንጫወት የራሳችን ተጫዋች ነው የጠለፈው። እንደ 5 ቁጥር ሄዶ የሚያገባውን ጎል ከበረኛ ጋር ቆ የራሳችን ተጫዋች ክፉ አለ እዛ፣ ምን ስሙን አልጠራለን። ክፉ ሰው ነው። ክፉ በቂ ችሎታ ያለው ክፉ ነው። ሄዶ ጠለፈው እንዳይገባው ጠለፈው።
ጎሉ ላይ ደርሶ
ለምን እዛ ሰው አለ አሰልጣኝ የሆነ የእሱ ስም እንዳይነሳ ይፈልጋል። እንዲህ አይነት መሰሪዎች እያሉ ኢትዮጵያ ስፖርት ብዙ የገደሉ አሉ። ምላሳቸው ተው ጤፍ ይቆላል ምጣድ ላይ። እውነቴን ነው የምነግርህ። እውቀት እኮ ኖሯቸው ነው። እኛስ ግድ የለም ብናጠፋም እነዚህ አያውቁም ይባላል። ተምራ ሀገሪቱ አስተምረው እውቅና ሰጥተው እንዲህ አይነት የሚሰሩ አሉ። እውነቴን ነው።
የድሮቹ ደጋፊዎች በተለይ ጦሩ ላይ ደግሜ የምመጣብህ ለዛ ነው። የድሮቹ ደጋፊዎች እነኚህ ከጦር ሜዳ የተመለሱ ናቸው ይባላል። እውነት ነው?
አይ ውሸት ነው። አንድ 50 አለቃ ነበር የሚያስጨፍር። ሲያስጨፍሩ ጭፈራ በጣም አሪፍ ነው። አንዳንድ ይኖራሉ እንጂ ኧረ የድሮ ተላልሶ ነው አብረው አይደል እንደ ሸዋ ናፍቆን የሚጠጡት ዳገቱ ላይ ሸዋ ናፍቆን ጠጅውን ሲነፋ የሚያመሸው አብሮ ነው። ውሸት ነው። እንዳሁኑ የድንጋይ ዕቃ መስበር፣ መኪና መስበር የለም። ውሸት ነው። ውሸት።
ግን ወታደሮች ናቸው ብዙዎቹ፣
ጦር ሰራዊት ሲቪልም አለ።
ሲቪልም አለ።
የሲቪል ልጅስ መቻልን ነው የሚደግፈው። የሚበላው ከዛ አይደለን ደሞዝ አባቱ እያመጣ መቻል ለምን መሰለህ? መቻልና ጊዮርጊስ በቃ የፊት ጥርስና መንጋጋ በላቸው አንድ ናቸው። አንድ ቀን አንድ አመት አንዱ ይበላል፣ አንድ አመት አንዱ ይበላል። የተመካከሩ
ይሄ እስከ መቼ ድረስ ቀጥሏል እንደዚህ?
እንደ እስከ አብዮት ለውጥ ጊዜ ድረስ። ከዛ በኋላ ጊዮርጊስ ነው ብዙዎቹን ያው መቻልም እያለ አሁን ከገቡ በኋላ ተበድለናል ብለው ጀነራሉን ጠርተው ጀነራሉ ባሉበት 3-0 አሸንፏል ጊዮርጊስ። አንድ ኳስ ሳይነኩ። ምን ሆናችሁ? እውነት ነው እኮ እውነት ነው። አስጠርተው ጀነራሉን እንዲያደርገው አዋርደውታል ቲሙ። ጊዮርጊስ እየተዳላለት ነው። አንድ መዳላት አይደለም ኳስ አልነኩም ያን ዕለት። አዎ እና 3-0 70 ዓመተ ምህረት ነው የምነግርህ። 70 በልቶ ነው ያፈረሱት ጊዮርጊስን። አዎ 70 በልቶ አልኩ። 70 ዓመተ ምህረት ፈረሰ። ያ ፎቶግራፍ ቤት ያለኝ እኔ በመስተዋት እኔ ቤቴ ቁጭ አድርጌዋለሁ። አዎ እነ ዱላ፣ እያያ፣ ገብሩ፣ ሲበን፣ ተስፋዬ ጥላሁን፣ አስራት ኃይሌ፣ ካሳሁን ተካ፣ ስዩም አባተ፣ አለማየሁ ፍኛ፣ ሰበታ እነዚህ ያሉበት እንዳሉ ጌታቸው ዱላ ነው በረኛው። ያንን እሱ ነው ዋንጫ ያበላቸው። ስንት ኳስ መሰለ ያዳነው። አዎ ወያኔ ሲገባ ዋንጫው የኔ የለፋውበት ነው ብሎ ነው ከክለብ ወስዶ ሄዶ እግዚአብሔርን እሷ አምጥታ ሚስቱ ለክለቡ አሁን ለአሁኑ አስረከበች። እኔ የለፋሁበት ነው አለ ብሎ እውነት ነው። አንድ ጊዜ ጌታቸው ዱላ ABC የሚባል የብራዚል 1-1 ነው 0-0 ያለቀው። ተውኝ። ያም በረኛቸው አጭር ቀይ ነው ያወጣል ኳስ። ይሄም ዱላ በኋላ ሰለሞን ተሰማ ጌታቸው ዱላ እጅ የገባና አንበሳ መንጋጋ የገባ ስጋ አንድ ነው። አንድ 11 ቁጥር professional ነው እኮ የእነሱ የብሔራዊ ቡድን እያለፈ ጠቅላላ ህዝቡን ሄዶ ይለዋል። እሱ አንዴማ አብሮት አወጣው፣ ይዞት ሄደ ሰው በር።
ይዞት ሄደ፣ እሺ።
ለካ እነሱ ጠርተውታል። ብራዚል በረኛ የለውም በድሮ ጠርተውታል መሰለኝ። አንድ ታክሲ ነጂ ጓደኛ አለው። ታክሲ ነው ይሸጥና ይሄን አሁን ሲሰሙ ጉድ ይላሉ። አስራትም አብሮ ነበር፣ ያ ብሔራዊ ቡድን ነበር አስራት። ኬንያ ጠፍቶ ሄድላል አዎ ኬንያ ክስት ብሎ ልስቴኪን ያክሎ መጣ።
ጌታቸው ዱላ።
ጊዮርጊስ 2 ነጥብ ነበር፣ ሶስት ጨዋታ በተከታታይ ተሸንፎ መጣ። እኔ ደግሞ በሳምንቱ ከአየር መንገድ ጋር ነበር። ጊዮርጊስ 4-1 ሲያሸንፍ አንድ ጎል ነው የገባበት። እሱን እንገለዋለን ብለው እነገረመው ሲመቱ እሱ ጌቴ አንተ በጥይት እንኳን በስደት አለው ገረመው ዘርገው። ተመልከት፣ እንዲህ አይነት ጀግና ቡድኑን ሻምፒዮን አደረገው። ዱላ እሱን የመሰለ ሰው አይገኝም እኮ። ጊዮርጊስ የሱ ነው፣ በቃ አርማው የሱ የዱላ ነው። እኔ እውነቴን ነው ነገር ጌታቸው ዱላ እንደዚህ ምናምን መንቀባረር ምናምን ሰው ላይ የትም የገባበት ውሎ መጥቶ አንዴ ደግሞ ውጪ ሲሄዱ የት ሀገር እንደሆነ አላውቅም፣ ጣይቱ ሆቴል ነበሩ። የለበሱት ሱፍ ለብሶ ከነሱፉ ሻወር ላይ ተኝቶ ሞልቶበት ሊሞት አስራት ኃይሌ ደርሶ ነው ያዳነው። ሰክሮ አዎ። ወደ ውጭ እኮ የኢትዮጵያ ቡድን ይሄዳል። ጣይቱ ሆቴል ግጥም አድርጎ ያ ሱፍ ውስጥ ተኝቷል። በመከራ ነው የሞላ ታውቃለህ። እንዲህ ጭምድድድድ ነው የሚለው ሱፍ። እንደገና ሌላ ልብስ እዛው ሎቸራ ተሰርቶለት የዛ አይነት ነው የሄዱት። ታምረኛ ሰው ነው እኮ ዱላ። ትምነክ ፈልገው አምጥተው እንዲጫወት ያደርጉታል። አቶ ይድነቃቸው ፈልገው ከደጃችሁ ቤት 4 ኪሎ ተፈልጎ
ተፈልጎ መጥቶ ይጫወታል።
እግዚአብሔርን አንዴ ሰው ጥርስ መጥቶ ጥርሱ ገብቶ ይህንን ቲታኖስ ተወጋ አሉት። ሽንቴን ሸናውበት በቃ ሽንት ራሱ መርዝ ነው ብሎ እንዴ አረ ቲታኖስ ተወጋ አልፏላ ና ግድ የለም የድሮ ቲታኖስ ተወጋ። እዚህ ጋር ፋሻ አረገው። ይህም ፋሻውን ነቅሎ እዚህ ላይ አረገው። ፋሻውን እዚች ላይ ፕላስተር ብቻ አድርጓል። እነሱ የሚመቱት እዚህ ነው፣ እሱ በዚህ ነው የሚያድነው። ምንም አይሰማውም፣ ድንጋይ ነው። እንደዚህ አይነት ሰው ነው። ተነ ደሞ አምጥተው ያሰልፉታል። ሜዳ ብቻ አስገባው እሱ።
ከአጥቂ በጣም የምታደንቀው የድሮ ማን ነው? ከአጥቂዎች በጣም የምታደንቀው?
አሁን ከ50ዎቹ መንግስቱ ወርቁ ነው። Wow መንግስቱ midfield ላይ ደግሞ ሉቻ ነው። በየደቂቃው ነው የሚሰጥህ አንተ ከሮጥክ። አዎ።
ከአሁኖቹ ጋር ስታወዳድራቸው?
ከአሁኖቹ እኔ ድሮ እኮ አሁን ምን ባለፈው አመታት አሁን በኢህአዴግ ጊዜ ያሉት ተጫዋቾች የነበሩት ከ90ዎቹ ጀምሮ እስከ 93 ኤልፓ ውስጥ ጥሩ የነበረ ኤልያስ ጀዋር ነው። ደፋር ነው። ቡና ገበያ ውስጥ ስትሄድ ደግሞ ሚሊዮን በጋሻው የሞላ ውይይት በለው በጣም ይሮጣል፣ ጉልበት አለው። ተው አምስት ዋንጫ ሲበሉ እሱ ነው ታሪክ የሰራው። አዎ እውነቴን ነው። አንድ ቀን አያነሱትም። አንድ ቀን እስቲ ሚሊዮንን ያነሳ ሰው አለ? ሚሊዮን አምስት ዋንጫ ሲበሉ እሱ ነበር። እኔ በጣም ደስ የሚለኝ ተጫዋች እሱ ነው። ምን አፍሪካ እንትን ነው ሰውነቱ በቃ ደስ ይለኝ።
ሞላ ያለ ነው። እውነት ነው።
ሞላ ያለ ነው። ጊዮርጊስ ስትመጣ ሙሉጌታ ከበደና ገብረ መድህን ናቸው።
ጥሩ ነበሩ። ገብረመድህን ብዙም አደጋ አይችልም፣ ይመቱታል። እኔ ትዝ የሚለኝ ይህን ሶስት ዋንጫ የበሉ ጊዜ ጄሶ ፈቶ ነው የገባው። አዎ፣ ሁለት ጎል ያገባል። ሰባ ማነው አንድ ጊዜ እንደዚህ ከመሆኑ በፊት ማለት ነው፣ እሱ ከማቆሙ በፊት፣ የሰባው አይደለም እሱ፣ ኧረ ወደዚህ፣ አዎ፣ በደርግ አካባቢ ነው። ጄሶ ፈቶ ገብቶ ዋንጫ በልተዋል። በ79 እዚህ ኮሜርስ ነበረ፣ ማነው ተግባረ ነው ሜክሲኮ ያለው፣ ወደ እዛ ነበረ ዝግጅታቸው። ከሲሚንቶ ጋር ነበር። ቤተም የሚባል ጎበዝ ተጫዋች ከ16ቱ ክልል ውጪ ዋንጫውን በልቶታል እኮ፣ ዋንጫ ነበር ያን ዕለት። ከውጪ በቴስታ መጥቶ አገባበት ቤተ ላይ። በሱ ኳስ 1-0 አሸንፈው እዛ ስንጨፍር አመሸን፣ ሜክሲኮ ማለት ነው። እና በጣም ጥሩ ሰርተዋል ያሉትም እነ አዲስ፣ እነ ህሩይ፣ ብዙ ጥሩ፣ እነ ዳኛቸውም እነ ሉቾም እነዚህ ጥሩ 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 team ነበር። ዮሐንስ ሳሉም እዛው ነበር። እነ ቸርክ የሚሉት የሞተ ጎበዝ፣ ጥሩ ስብስብ ነበር። ሁልጊዜ ቻምፒዮን ነው። ግን የአሁኑ ደግሞ ትውልድ ለየት ያለ ነው ለጊዮርጊስ፣ አይደለም እንዴ? ሌሎቹ የተጫወቱበትን ክለብ ሁልጊዜ ድጋፍ ያደርጋሉ። ድጋፍ ስል በቃልም በአስተሳሰብም። አሁን እነዛ ደግሞ ለጊዮርጊስ ትንሽ anti እየሆኑ ነው። ጥሩ አይደለም። ምንም ቢሆን እውቅና የሰጠህ ክለብ ጊዮርጊስ ነው። ብትታወቅም ምንም ብትል የጊዮርጊስን ክፉ መውደድ የለብህም።
ከደሴ ሲመጣ ሙሉጌታ ከበደ ታስታውሳለህ?
አዎ፣ ለወሎ ምርጥ መጥቶ ጅማ ማን ሆነ የዚህ ሱፐርሳን ስቴዲየም እዛ ሲያበሏቸው ነው ያየሁት። እና ቆይ ልጨርስልህ። እና ይሄ ክለብህን መውደድ አለብህ። ጊዮርጊስ እንኳንስ የደማለትን የለፋለትን ማንንም ሰው ይረዳል። ክለቡ ነው የምልህ። በክለቡ መጥፎ ነገር ማድረግ የለብህም። ክለቡ ላይ ምንም ይሁን ምን ወሬ አይጠፋ አይቀርም። አሁን አቶ አብነት ለምንድን ነው ክለቡን የሚረዳው? የአያቶቹ የአባቱ አሻራ ስላለው አደራ ነው። እሱ ባይኖር ጊዮርጊስ ዋጋ የለውም። እውነቴን ነው የምነግርህ። መስቲ ወንድ የሆነ አሁን በየቦታው የሚያድብ አንድ ቀን ምሳ አያበሉትም ክለቡ አንድ ቀን። እውነቴን ነው የምነግርህ። አንድ ቀን አልኩ። ሂድ መኪና እስቲ አሁን አውሮፓ ነው አይደለም እንዴ ሰርቪሱ ይሄ ያለው? ታዲያስ ከእሱ ጋር ያሉት እነ ጀማልም ያ ማን ነው ይሄ ዳዊትም እነዚህ ጥሩ ናቸው። ለክለቡ ያላቸው ፍቅር እንደዚህ ነው። ተጫውተው አልፈዋል። ለክለቡ በጎ ነገር ነው ማሰብ። መጥፎ ብታስብ ይሰማል። አዎ፣ እኔ የፈለገ ነገር በጊዮርጊስ ነው የተደበደቡት አይደለም? አይደለም? አዎ፣ በጊዮርጊስ ነው የደሙት። በወቅቱ እኮ ጥሩ ተጠቅመዋል አይደለም? ገብረመድህንም ሙሉጌታም ዳኛቸውም ቤት አላቸው። ጥሩ ደጋፊው እነሱም በደንብ support ያደርግ ነበር አይደለም እንዴ? ነፍሴ ይረዳል። ታዲያ ጊዮርጊስን መውደድ እንዴት ዝም ነው በሆደ የምጠላውም ተሆነ መተው፣ ዝም ብለህ ማውራት ጥሩ አይደለም። ጊዮርጊስ የድሃ ቤት ነው። እውነቴን ነው። ብዙ
ከዚህ ከእንትኑ ጋር እናንሳ። እንግዲህ የድሮዎቹን በጨረፍታም ቢሆን እያነሳናቸው መተናል። እነ ሙሉጌታ ከበደ ዘመንን እናንሳ። ሲመጣ ታስታውሰዋለህ ሙሌ?
ጎበዝ ነው። እንዲያውም ጊዮርጊስ ከመግባቱ በፊት የእኛ ቡድን አንድ ጊዜ ቶጎ ይሄድ ነበር። አሁን national team ኡ እንደውም መንግስቱ ወርቁ ነፍሱን ይማር ጥሩ አጥቂ አግኝቻለሁ ብሎ ስለሱ አውጥቶ ጋዜጣ ላይ ሁሉ ወጥቶ ነበር። በኋላ ጥሎት ሄደ። እንግዲህ ሌላ ጥሎት ሄደ።
ወደ ቶጎ ሲሄድ ጥሎት ሄደ። እሺ።
እንግዲህ የራሱ ችግር ይኖረው ይሆናል። አንድ የቴክኒክ ችግር ይኖራል፣ አናቅም ይሄን። አዎ፣ እና በምን እንደቀረ እንግዲህ ወደፊት ሲመጣ በሰላም ትጠይቀዋል። አዎ፣ ሰው ሟች ሞቷል፣ ግን አድንቆት ይዞ ነበር፣ ይዞት ነበረ።
ይሄም ገጠመኝ አለኝ። እኔ አንድ ጊዜ ገጠመኝ የምለው የፋሲካ ዕለት ነው። 1963 64 ተምታቶብኝ ነው ሁለቱ ይችን ዓመት የኢትዮጵያ ቡድን ከሱዳን ጨዋታ አለ። የፋሲካ ዕለት እኮ ነው። ይሄ ሉቻኖ ነው አሰልጣኝ የዚህ ቡድን። ዝናቡ ከየት እንደመጣ አይታወቅም። ልክ ሲጀመር ፀሐይ የነበረ መጣና ወረደው።
እዚህ ነው ስቴዲየም ነው ኢትዮጵያ ከሱዳን።
ስቴዲየም አዎ፣ በባሊ በስፖንጅ ስንመጥ እውነት ካሜራ ካለ ይሄንን ቢያሳዩ ጥሩ ነው። ጠይቀሃቸው። ሉቻኖ ራሱ ገብቶ ያን ጨዋታ ለማሸነፍ ጉጉት ነበር። ደረቅ ቢሆን 5-6 እናገባ ነበር። ዝናብ ሉቻኖ አሳዘነኝ። ከኛ ጋር በስፖንጅ ባሊው ላይ እየተጨመቀ እየተሸከምን ስናወጣ ውሃ ሞላ ስቴዲየም ዝናብ
መውጫ ደግሞ የለውም።
በቃ እንደው ሉቻኖን ያን ዕለት ብታይ ሰው ቢያገኝ እርግጠኛ ነኝ በቦክስ ይመታል። በቃ ምን ይሁን ከእግዚአብሔር አትጣላም ሉቾ አለው አንዱ። አዎ ዋና ባፋንኩ አለና ቀረቀረ። ትኬታችሁን እንዳትጥሉ ተብሎ በያዙት ትኬት ማክሰኞ ማታ 2-2 ወጣን። ማክሰኞ ማታ ያን ዕለት ተዘጋብና ዝናብ አዘነቡ፣ ዝናብ ያቆማሉ ይባላሉ። ጠንቋይ አይደሉ? እውነት እንደዚህ አይነት ይህችን ቀን እኔ በጣም እንደው ማረሳት ገጠመኝ ነች። ይህችን የፋሲካ ዕለት እኮ ዘንጠን ገብተን ልብሳችን ሁሉ እንደው ዜሮ አደረገን። በቃ እውነቴን እኮ ነው የምነግርህ። የበላነው ዶሮ የት እንደገባ ሙት። 2-2 ወጡ። ማክሰኞ ዕለት ሱዳን ሀገር ሄደው አስቻለው ደሴ ብረት ሲደበድቡ አለ። ለብረት ብቻ ምታ የተባለ መስሎ 1-0 ተሸነፍን። ከማዳጋስካር እድር ነበረን። ማዳጋስካርን 5-3 ነው አሸንፈን፣ ማነው 8-3 አሸንፈን በእንትን ወደቅን በዛምቢያ። በቃ ይሄን አስታውሳለሁ።
ከዚምባብዌ የነበረውን ጨዋታ ታስታውሳለህ?
የሰማንያው በቃ ያኔ ትንሽ ያነሳሳው ስፖርቱን ያ ነው። ከዛ ውስጥ እኔ የማደንቀው ነጋሽ ተክሌትንና አማኑኤልን ነው። መቼስ ተው የመቱት ሪጎሬ ፖሊስ ላይ እኮ ነው ቁጢጥ ያለው ወጥቶ እኮ ነጋሽ ፊልሙን አይተዋል አይተዋል። ጎሽ ፖሊስ ላይ ሄዱ። ምን ያህል ፍቅር እንደነበራቸው ዋንጫም የበላ ነው በኤርትራኖቹ ነው። ድሮ ዘጠኙ
ትልቅ አስተዋጽኦ ነበራቸው እነሱ። እውነት ነው። ኤርትራውያን ተጫዋቾች
በደንብ እንዴ የሶስተኛ አፍሪካ ዋንጫ አንድ ጊላ ነው፣ ሁለት ክፍሎም ነው፣ ሶስት በረከት ነው፣ አራት በሬ ጎይቶም ነው፣ አምስት አዋድ ነው፣ ስድስት ተስፋ ወዲ ቀጭን ነው። በሙሉ እነሱ ናቸው። አንድ ሰው እንግዲህ አዋድ ብቻ ከኋላ፣ ሰባት ተክለ ኪዳኔ ነው፣ ስምንት መንግስቱ ነው፣ ዘጠኝ ሉቻኖ ነው፣ 10 ኢታሎ ነው፣ 11 ጌታቸው ወልዴ ነው። አርመን ነው እሱ። ታዲያስ ስምንቱ እነሱ ናቸው። ምን ትፈልጋለህ? ውለታ ውለዋል። ስድስት የአፍሪካ ዋንጫ አንድ ጌታቸው፣ ሁለት በክሮ ጽዮን፣ አሁን ደግሞ ክፍሎም ወጣች፣ ሶስት በረከት፣ አራት በሬ ጎይቶም፣ አሁንም አምስት አብርሃም የሚሉት የነሱ፣ ስድስት ተስፋ ጊዮርጊስ ቆቃ ማን እንትና ተስፋ ወዲ ቀጭን ቆቃ በኋላ ነው የገባው እየደከመ ስለነበር፣ ሰባት ግርማ ዘለቀ የሚሉት የኮቶ ነው የመቻል የነበረው፣ ስምንት መንግስቱ ነው፣ ዘጠኝ ሉቻኖ፣ 10 ፍስሐ ነው። ኢታሎ ተቀጣለች በዲስፕሊን፣ 11 ሸዋንግዛው ናቸው። ሸዋንግዛው የመጣው ከአምስተኛ አፍሪካ ዋንጫ በኋላ ነው። አዎ እንደዚህ ይሄ ነው አካሄዱ እና ጌታቸው ወልደ የሚሉት ነበር።
አስተዋጽኦአቸው ከፍተኛ ነው።
የስድስት አፍሪካ ዋንጫ እኮ በራሳችን እኮ ከ5 ሜትር ላይ ሳተ ጌታቸው ወልዴ፣ ተክሌ ኪዳኔም እንደዚሁ ሳተ፣ በረከት ሳተ፣ ሰዓት ተጨምሮ ያው ሉቻኖ ያንነት ስንት ስቃይ ያየ ብዙ ብዙ። ከዛ አንደኛ እኮ ከዛ ሁለተኛ ጋር ተጫውተን እኮ ነው። ከአንደኛው ጋር ብንጫወት እናሸንፍ ነበር። ሁለተኛ ዛይር ደካማ ነው ብለው እኮ ነው። ያን ዋንጫ ብንበላ ኖሮ እንኳን ይህን ያህል ውድቀት አይደርስም ነበረ።
ትልቁ አንተም በኢትዮጵያ እግር ኳስ ታሪክ ትልቁ ጊዜ ለኢትዮጵያ ብሔራዊ ቡድን የትኛው ነበር?
ትልቁ ጊዜ የስድስት የአፍሪካ ዋንጫ ነው። ያንን ባናጣ ኖሮ እድገቱ የትና የት ይሄድ ነበር። በቃ እኔ እውነቴን ነው። ይሄ ደግሞ ቤንጋዚ ላይ የጠፋው team ዋንጫውን ይበሉት ነበር። ሁሉም ጋዜጣ ሁሉም መስክሮ ነበር።
የትኛው team ነበር እዚህ ቤንጋዚ ላይ የጠፋው?
የዚህ እና አሁን ቅድም ሰባቱን የነገርኩ። አዎ፣ እነ ንጉሴ አስፋው፣ እነ አቦነህ፣ እነ አፈወርቅ ጠና ጋሻው በረኛው ታዲያ ዱላን የተካ እኮ ነው እሱ። ራሱ ለማ ክብረትም እንዲሁ ጠፍቶ ነው የሄደው። እንደ ስንት ወይ ጉድ! እነ ኤርሚያስስ?
ሙሉጌታ ወልደየስ ሲሰበር እናንሳ እስቲ።
ሙሉጌታ ወልደየስ፣ ሙሉጌታ ከበደ ነች ኳሱን የሰጠችው። ሰታው ውልቅ አለች እሷ። እሱ እንደ መምታት ይዞ ገባ። አራት ቁጥሩና በረኛው አስደገፉት። ራሱን አላዘጋጀም። ያው ይሄ ነጭ ሆነ ወጣ። ያ ነው ራሱን ብልጥ አይደለም። ከዛ ወዲህ የለም በቃ። እንዴት ታዲያስ ሄዶ እኮ ጌታቸው ገብረ ማርያም ነበር አጫዋቹ እኮ። እንዲህ ራሱን ሲይዝ ነው ህዝቡ እኮ ያበደው። ታዲያስ ምን ያደርጉ እንደው አንድ ላይ እኮ ነው የቀላቀሉት። አዎ አዎ። ያንግ ችሞዚ ይባላል አራት ቁጥሩ። አዎ በጣም ብዙ እየሞከረ ነበር። ሙሉጌታ እኮ ነው የሰጠችውና ዘለለች። እሷ ቀበሮ ናት እኮ። አዎ እና ከዛ እሱ ሄደ። ያ ነገር አጋጠመ።
እንደው ከድሮቹ አሰልጣኞች ተጫዋቾችን አነሳን፣ ወደዚህኛው መለስ ስልበል ብዬ ነው። ደሳለኝ ገብረ ጊዮርጊስ ፌንት የሰራበትን ወቅት ታስታውሷል?
ከናይጄሪያ ጋር ነው። 85 ነው። 85 ዓመተ ምህረት ከናይጄሪያ ጋር እንደዚሁ ዓለም እኮ ጉድ ነው ያለው ናይጄሪያን በማሸነፋችን። በስመ አብ ያ ቡድን ያን ዕለት ብታይ ቆንጆ ቡድን ነበር። አሁን አሙካቺ ያኮቻ የሚሉት እንዲቀደደለት ከዛ እንደመጣ በ shoot ይለዋል ጌታ እንዲህ ሲደርብ አብሮ ከነእጁ ነው የመታው። Faint አደረገ። 20 ደቂቃ ከ20 ደቂቃ በኋላ ነው የተነሳው። እሱን አትጠይቁም፣ እንደው አትደውልልኝም ነበር። ናይጄሪያ አሙካቺ faint አድርጎታል። በ shoot እኮ ነው አውጥቶታል ኳሱን እኮ። አዎ እንደ እሱ ቢገባ ይደግሙብን ነበር። ተስፋዬ ውርጌቾ ደግሞ ነፍሱን ይማር ከ30 ሜትር ነው ያገባው። ኤልያስ ደግሞ ጨርሳ ሰጠችው። ያ team ምርጥ ነበር። ብታይ በስመ አብ እንዴ እንዴት አይነት ቡድን ነበር እኮ 85 የነበረው። አዎ በጣም በጣም ቆንጆ ቡድን ነበር። ቸርኬ አለ ምን አለ ታዲያ። ኧረ በስመ አብ እንዴት አይነት እነ መዋፓ አሉ መሰለ ነው 5 ቁጥር አሁን ውጭ ነው ያለው። ኧረ በስመ አብ እነ ክፍሉ መብራቱ አሉ። ታዲያስ ስላሴ አለ። በጣም ሚሊዮን ራሱ bench ነበር እኮ። እግዚአብሔር ያሳይ። ማን ይችላል?
ማንን መርጠህ
ኤልያስን ካስቀመጠ ህዝቡ አይለቀውም። አልጄሪያን እኮ ፈስ በፈስ ነው እኮ ያደረገችው። እዚህ እያጋደመች እየገባች እንዴ ነች። በጣም በጣም እኮ ልቡ የእሱ ተራራ እኮ ከ100 ልጅ እኮ ነው እሱን ብቻ የመረጠው መንግስቱ። ከ100 ልጅ ጃልሜዳ እሱን ብቻ ከ100 ልጅ።
የንስር አይን አላቸው የሚባሉ እኮ አሰልጣኞች ነበሩ ድሮ።
አዎ ከ100 በቃ ይሄ ልጅ ብቻ ነው ጥሩ ወደፊት ትሰሙታላችሁ አለ። ያው እውነት ሆነ። አስገባው 78 ለኤልፓ እነ ማንቴሳ ጋር ገብቶ አንድ ጎል አግብቶ 3-2 አሸነፉ። ደረጀ ያሁን አሰልጣኝ ሆነው ሲመታው አስወጣው ሊገለው። 6 ቁጥር ለብሳ ነው የመጀመሪያ ጊዜ የገባችው። ያው ትልቅ ተጫዋች ሰጣቸው። ያምንባት ነበር፣ ያምንበት ነበር። እንደ ጨዋታው ከባድ ሲሆን እዚህ አትገባም አንተ መጨረሻ ትገባለህ፣ ያው የምታደርገውን አድርገህ ይለዋል። እንደዚህ ነው። በጣም ኤልያስ እኮ የለፋውን ያለ መብራታት ምንም አላደረጉለትም። ቡድኑ እንደዚህ የሆነው እኮ ግፍ ስላለበት ነው። ክብር መስጠት አለብህ ለለፉ ሰዎች። የሀገር ሌባ ብትሰበስብ ምን ይሰራል? መብራት ኃይል አሁን እንደዚህ መሆን አለበት እንዴ? መብራት ኃይል እኮ የነ ጊዮርጊስ ባጄ አብሮ እኮ የኖረ ስንት አንቱ የተባሉ ተጫዋቾች የነበሩበት ነው እንዴ። እኔ አሁን በጣም የሚያሳዝነኝ እነዚህ የድሮ ተጫዋቾች አንዳንድ ድክመት አለባቸው። በእኛ ጊዜ የሚባል ነገር የለም። ጥሎ ማለፍ እኮ ነው ጨዋታ አይደለም። ታረጃለህ፣ ትወጣለህ። በቃ እንዲህ ከበውት ያሉት ክለቦቹን የድሮ ተጫዋቾች ናቸው። ለስራ ነው ወይንስ ለምን እንደሆነ አልገባም። እርስ በርስ ደግሞ አይዋደዱም። ይሄ እኮ ነው ዋናው football። ምንድን ነው?
የጋራ ስራ ነው።
የጋራ ስራ ነው። ፍቅር ይጠይቃል። አዎ በፍቅር ነው። እና ምንድነው መሰለ ስራ አይችሉም። ራሳቸው ሳይሰሩ ሌላ ሰው ይኮንናሉ እንጂ ይኮንናሉ። ሌላ ሰው እንደሚሰራ ሰው መስጠት እንዴ ዝም ብሎ አይደለም እኮ። መብራት ኃይል ስንት አሰልጣኝ አሳልፏል መሰለ። በእውነት ነው የምነግርህ። አዎ እውነቴን ነው።
ጋሻጎስን ታስታውሳቸዋለህ? ጋሻጎስ
አብሬ ሰርቼ የለ ከአጎስ ጋር ምርጥ ሰው እኮ ነው። ተጫዋች ደግሞ ሙሉ ተጫዋች ነበር ያኔ። በጣም አጎስ በጣም ትልቅ ትልቅ አሰልጣኝ አባት ነው። እንደዚህ ምናምን አያስጨንቅህም። በቃ ቁጭ ያደርግሃል። ዝም ይላል እንጂ አይሰድብህ ምን አይልህ። ቁጭ ቁጭ በል ይልሃል። በቃ እና አጎስ ትልቅ ሰው በጣም ነፍሱን ይማር። እና የኤልፓን ጥሩ መሰረት እስከ 94 ሻምፒዮን ይሆናል ብሎ የሰራው team ነው የሱ። አዎ እና ልክ አጎስ ሲወጣ ወላድ በድባብ ትሄድ ብለው ልጆቹን ማባረር እንዲህ ነው እንዴ? ሸልመህ ምን ብለህ ነው? ሞራላቸውን ጠብቀህ ነው። የ30 ሰው እንባ የአንድ ሰው እንባ እኮ ይደርሳል። ይኸው ተሽመደመደ መቼም አይመጣም። ኤልፓ ውስጡ የሚያቦኩታውን ብታይ መቼም አይመጣም አልኩ። መቼም መድንን ውሰደው። መድን ታላቅ ጥሩ team ነበር። በቃ የታል አሰልጣኝ በመለዋወጥ አይደለም፣ ሰው ማማከር አለባቸው። ዝም ብሎ የሚወዱትን ብቻ እየተሞዳሞዱ ማስገባት አይደለም። ስፖርቱ የሞተው በቃ በዚህ ነው እንዴ። መድን አሁን አርጀንቲና የተባለ ኮምፒውተር ውስጥ የገባ team ነው አይደለም እንዴ? አንዳንድ ክለቦች አሉ በህልማቸው ጊዮርጊስን ሲያስቡ ያድራሉ። የራሳቸውን ስራ አይሰሩም። ገብቶሃል? የጊዮርጊስ ዕለት ብቻ ሲፍጨረጨሩ ይውላሉ። ሁሉንም ጨዋታ እንደ ጊዮርጊስ ላይ ቢጫወቱ ዋንጫ የማይወስዱበት ምንም ምክንያት የለም። ከጊዮርጊስ ዕለት ረብሻ ጊዮርጊስን እንትን ማለት ጊዮርጊስ እዛ ስንት ለስንት ወጣ ምን አገባው? የራሱን ስራ ነው መወጣት ያለበት አይደል? አዎ። እና ምንድን ነው ጊዮርጊስ አሁን ባለፈው ዋንጫዎቹን ያጣው እግዚአብሔር ይወቀው በአንዳንድ ሳቦታጅ ነው አይደለም? 7 ጎል መልቀቅ ምንድን ነው? ምን ማለት ነው? አይደለም እንዴ? አሁንም 70 እንደርታ የበላውም እንደዚሁ በሳቦታጅ ነው። ጊዮርጊስን ጅማ ላይ 1-1 የወጣበት ፔናልቲ ከልክለውት ነው። ጊዮርጊስ እኮ ታሪክ ያለው team ነው። ታሪክ እውነቴን ነው የምነግርህ፣ ታሪክ ያለው team ነው።
ከዳኞች ውስጥ መንደር ማንን ታስታውሳለህ? ምን ገጠመኝ አለ?
ዳኞች እኛ ሀገር ላይ ሁሉም ተመጣጣኝ ነው የድሮ። እርግጥ ደፋር ዳኞች አሉ። ለምሳሌ አንድ ጊዜ እንግዲህ ከድሮ ነው ያልከኝ 72 ትግል ፍሬና ኦሜድላን ለማጫወት በጣም ችግር ነበር።
እሺ፣ ለምንድን ነበር ችግሩ?
ጀነራሎቹ ያስቦካሉ በስልክ ምናምን። ኦሜድላ ራሱ team ኡ በቃ እንደ አፍሪካ በቃ መሬት እኮ ነው የሚነቃነቀው ሲወርዱ። እስቲ አሁን ያቸው አሁን አሉ እኮ እኔ እና ወዳቸዋለሁ፣ አብሬ ነው ያለሁት። ብዙዎቹ በጣም ደስ ይለዋል። እና ኦሜድላ 40 ጎል ነው የሳተው። በ45ኛው ደቂቃ ከመጀመሪያው 45 መጨረስ ይችል ነበር። አሁን ተስፋዬ ቼስ የሚባል በረኛ አለ። አሁን በሱ ትግል ፍሬ ሻምፒዮን በምንም አይነት እኮ ነው በቃ ንጉሴ ዛሬ 3 ደሳለኝ 3 6 ይገባል ብዬ ነው እኔ የማስበው። በቃ ዝም ብሎ ብረቱ ይገጨዋል። ንጉሴ አንድ ኳስ በቴስታ ገብቷል እኮ፣ ይዘላል እኮ፣ አግብቼዋለሁ። ብረቱ ገጭቶ አጠገቡ ላይ ከተተው፣ ውጭ ያወጣው ኳሱ። በቃ እምቢ አላቸው። 4 ደቂቃ ነው የቀረው። በሙሉ ዳኞች አናጫውትም ብለው ስለ ዳኞች ስላልከኝ ነው። በቀለ እኔ አልችልም አላለ። ጌታቸው ገብረ ማርያም እኔ ቡድኔ ነው ተጫውች ያለው ሜድላ 4 ቁጥር ነበረ ድሮ፣ አላጫውትም አለ። ተስፋዬ ሽት ነፍሱን ይማር፣ አሁን በቅርብ ነው አምና ነው የሞተው አይደል አስመራ። እሱ ኮሶ ወስጃለሁ አለ። እውነቴን ነው የምነግርህ። አሁን አየለ ተሰማ ነው ዳኛው፣ ሞቷል። እሱ ደብረ ዘይት ነው ያለው። ይሄን ሰምተሃል መቼም። እሱ ጥሩልኝ አሉ አቶ ይድነቃቸው። እሱ ነው አምጡት፣ መቼም የሚወጣልኝ እሱ ነው። ትሪቡን ጋር መስመር ዳኛ ከማልን አርጉ፣ በካታንጋ በኩል ድንጋይም ይችላል በቀለን አርጉ፣ እኛ ስላለን በዚህ በኩል ይደፍራል ብለዋል። አደረጉ፣ ገቡ። 4 ደቂቃ ሊያልቅ ሲል ንጉሴ አስፋው ኳሱን እዚያ መጣና አንድ ዳዊት አላባ ያልኩህ ብቻ አሁን የጠፋችው ኃይለኛ ናት። እንዴት እንዳታለለችው ንጉሴ ማነው ኃይሉ ጎሹን ይዟት ነበር እኮ፣ እንደው ሳሙና ሹልክ አለች። እነሱ ታንሸራትትለት አየለ የሚሉት የእነሱ 2 ቁጥር ሞቷል። አሁን እሱም በክር እዚህ ሰና ብሎ ይሰማል እኮ፣ ይዞ ወስዶ ግርማ ብቅ ሲል ጠበሰቀው በግራው ጌታ አለቀ ጨዋታው። ሲከራከሩ ሰዓት ጭማሪ የለም ያኔ ምን የለም አለቀ። ህዝቡን ፈጁት፣ አለቀ። ህዝብ በቃ አበዱ። ማሸነፈ ትግል ፍሬ ስል እናትን በቦክስ እግዚአብሔር። ያ ጊዜ እኮ ጥሩ ጊዜ ነው። ታዲያ ብሔራዊ ቡድን ደስ ይል ነበር። ታዲያ እነዚህ አሁን ያልኩ የጠራ ልጆች በሙሉ ለኢትዮጵያ ቡድን ለፍተዋል። እነ ንጉሴ እነ ክብሩ።
ፈሪው ዳኛ ማን ነበር ግን? ፈሪ ዳኛም አለ እኮ።
ፈሪ በቃ ጋሽ ከማል ነው። ጋሽ ከማል ይፈራል፣ ግን እውቀት አለው ከሁሉ ፈሪ ነው። እና ደግሞ አንድ ጋሽ ለገሰ የሚሏቸው የቄራ ሰውዬ መሿለኪያ አሉ። ኦሜድላን ከጦር ሰራዊት፣ ጦር ሰራዊትን ከጊዮርጊስ ለሳቸው ነው የሚሰጧቸው። ደፋር ናቸው፣ ግን አይናቸው ትንሽ ችግር አለው ይባላል በመብራት፣ ግን ደፋር ናቸው። አጫውተው ይወጣሉ። Side አይዙ፣ ስህተት አያልፉ። የእሳቸው ትንሽ ችግራቸው ሩጫ ዝግትር ግትር ነው የሚሉት እና ህጉን ያውቁታል። ለእሳቸው ይሰጧቸዋል። ተስፋዬ እሸትማ እኩል ለኩል ነው የሚወደው፣ ይደሰታል፣ ይዘላል።
እኩል ለኩል እንዲወጡለት ነው።
ወዶ በለው ይወዳል በጣም። እና ወደዚህ ደግሞ ከነሱ በኋላ ጎበዝ ዳኛ ተድላ ተሰማና ፍቃዱ ግርማ የሚሏቸው ናቸው። አሁን ወደዚህ ደግሞ እገባልሃለሁ። አሁን ያሉት ላይ ፍቃዱ ግርማና ተድላ ተሰማ በጣም ደስ ይሉኛል።
እነ ኪነስ?
ኪነ ሸምጋይ ነው። ቶሎ form ነው፣ ሲዳበስ ይውላል። ተጫዋች ሲያስማማ ነው የሚውለው። አዎ እውነቴን ነው። እሱ ተንኮልም የለውም እንደዚህ እንትን የለውም። አሁን ጌታቸው ገብረ ማርያም ጎበዝ ነው። አዎ ጎበዝ፣ ሲያጫውት ጎበዝ ነው። ኦሜድላን ግን አላጫውትም ነው የሚለው። እውነቱን ነው። ማሊያውን ለብሷል እውነት እንጂ ጎበዝ ነው።
ያው ልቡም ይከጅላል ወደዛው
አሁን በእነ ጌታቸው ጊዜ ለማ ኩምሳ የሚባል ዳኛ አለ። ለማ ኩምሳ አሁን ሀረር ነው ያለው። እንደምን ፕሮግራም ቢሰማ ደስ ይለኛል። ጀግና ዳኛ ነው። ተፈለገ በቦክስ ነው፣ አየር ወለድ ነው፣ ይነፋል፣
ይመታል።
እንደ ድሬዳዋ እነ በከሬ፣ እነ ድሬ፣ እነ ኮቶን፣ እነ ቡኔ እነዚህ ኃይለኞች ናቸው። ማን አለሱ ተሆነ የሚያጫውታቸው የለም።
እሱም ይመታል።
እንዴ ነችን። አሁን ድሬ የምትለው የፈላበት ተጫዋች ነው። የባቡር በከሬ ጥሩ striker ነው። የባቡር ጌቱ አየለ የሚሉት አርቲስት አለ። እሱም አልተጫወተም። አንዴ ጀርመን ሄዶ እሱ አንድ ታሪክ ልንገር። ኢትዮጵያ ቡድን ጀርመን ለ10ኛው አፍሪካ ዋንጫ 68 የነበረው ለዝግጅት ሄዶ ሳምባ ተገኘበትና እዛ ድኖ መጣ። የልጅ ሳምባ ይዞ መጣ። ኳስ ግን አርቲስት አልኩ፣ በጣም ሊቅ ቆንጆ midfield። እሱ አሁን አልተጫወተም ብዙ ኢትዮጵያ ቡድን ብዙ ሰው እኮ በእናትህ ታደሰ መች የሚሉት አሉ። የባቡር እንዲሁ የጠፉ እነዚህ በጣም።
እዚህኛው ዘመን እነ ቆጬን አስታውሰኝ።
ቆጬ በጣም ኃይለኛ ነው፣ ብልጥ ነው፣ ብልጥ አጥቂ ነው። በቃ ወጋ አርጎብህ ነው የሚሄደው። በጣም ደግሞ ፊንታም ጎበዝ ነው፣ በጣም ጎበዝ ነው። አሸናፊ ጉዳት በዛበት ብዙም ሳይጠቀም ሙሉጌታን የተካል የተባለው እሱ ነው። አዎ ጉዳት በዛበት። አንዴ ዮሴፍ ሰለሞን የሚሉት ቆንጆ አራት ቁጥር ነበር፣ የሚያምር ልጅ ታውቀዋል። ቡና ነበር እሱ መታው። አቶ ይድነቃቸው ባህል ተብሎ በዛው ታመመ። በቃ በፍጹም ጥሩ ተጫዋች ሊሆን አልቻለም እንጂ አስራት ለፍቷል። እሱን አድኖ በቃ ለማጫወት አስራት ኃይሌ። አዎ።
ወደ ጋዜጠኞቹ ልምጣልህ። የድሮቹን ጋዜጠኞች ከአሁኖቹ ጋር እስቲ ያነጻጽርልኝ፣ ድሮ ከነበሩት።
አሁን ማን እንግዲህ እንዴት መሰለ፣ እንደ ራስ አንዳንዴ ጋዜጠኞች የራሳቸውን ስራ ቢሰሩ ጥሩ ነው። Side ባይዙ፣ ሽምግልናም ውስጥም ባይገቡ፣ ወደ ማስቃጠርም ሰው ባይሄዱ። እውነቴን ነው የምነግርህ። ብዙ የሚወራ እኔው እግዚአብሔር ልቦና ይስጣቸው፣ ሙስሊሞቹንም አላህ ልቦና ይስጣቸው። እውነቴን ነው የምነግርህ። ዝም ብሎ በሰው ህይወት አይግቡ። አሰልጣኝ ደግሞ ራሱ ነው መምረጥ ያለበት። ለሰውን ለማስደሰት መሆን የለበትም። አዎ እኔ እውነቴን ነው የምነግርህ። ይሄ አሰልጣኝ፣ ጋዜጠኛ፣ journalist ስራውን ነው መስራት ያለበት፣ የራሱን ስራ በቃ ሌላ ውስጥ መግባት የለበትም።
እነ ሰለሞን ተሰማን እነ ደምሴን ያየህበት ዘመን ነው ያንተ በጣም ያ ውብ ዘመን የሚባል ነው።
ሰለሞን ተሰማ በስመ አብ ምንም እንከን አይወጣለትም። እንደው በጣም በቃ ሲያስተላልፍ ራሱ እኮ ከደቂቋን የጎሏን ማን ቶኝ ሌላ ነው። በጣም አሁን እሱ ጌታቸው ዱላን ይወደዋል። የኢትዮጵያ ቡድን የጋን መብራት ነው ጌታቸው ዱላ ከሌለ ብሎ ጻፈ። አንድ ጊዜ መጀመሪያው አምድ ላይ ብቻ ነው ያዘው አገኘው። አንተ ስማ ቦርኮ፣ ጋን መብራት እኛ ነን፣ ጌታቸው ዱላ ነው ብቻውን የሚጫወተው ሜንኬ ብሎ አይደለም ሉቾ አንተን አልነካም ምናምን በሊዳ አጋብቶኛል። እንግዲህ እሱ መንግስቱ መጥቶታል። አዎ ሰምተሃል። ይሄን ለዚህ ነው እና እኔ አንተን ለመንካት አይደለም። አዎ በቃ እና ይገርምሃል ነጋ ወልደ ስላሴ የሚሉትም ከባድ ነበር። እሱ ነው ያ የፍቅሩ ኪዳን የምትለው ተወሱ ዝም ብሎ በጭባጫ ነው። ንገርህ አንድ ጊዜ የቀድሞ ተጫዋቾች ሸራተን አውሩ ተባለና ስናወራ ጌታቸው ዱላ ስለሚደባደብ ነው፣ ሰካራም ስለሆነ ነው። ሚስቱ እኮ እዚህ እንግዳ ናት፣ ታለቅሳለች። አስራት ተናደደ፣ እኔ ምን ላድርግ እንዲህ ይባላል። ስብሰባ ህዝብ ያለበት ነው። ለምን ጌታቸው ዱላ ከሱ የተሻለ ሰርቷል ለኢትዮጵያ። ሽንቱ እንዲሸና ሲሄድ ተከትየው ተናግሬዋለሁ። ምን ሆንኩ? ጌታቸው ዱላ ከእርሶ ይበልጣል አልኩ። በእድሜ ነው አሉ። አረ በስራም ለኢትዮጵያ በመስራት በስራ ይበልጦታል። ክደው አይደል የውጭ ሀገር ሄደው አሁን የመጡት? ሰካራም ነው እንደዚህ ነው ተደባዳቢ፣ ያኔ መጥቶታል መሰለኝ አልኳቸው። እንዲህ አይባልም። አቶ ይድነቃቸው ቢኖሩ እርሶ አይኖሩም፣ አይጠራውትም። እርሶን ሰው ያደረገው አቶ ይድነቃቸው ነው። ስለሱ አንድ ነገር ጽፈዋል፣ አንድ መስመር። በኋላ ወዲያው ፍስሐ ወልደአማኑኤል መጣ። ጋሽ ፍቅሩ ልክ አይደለም አነጋገርህ፣ ይሄ ልጅ ስለሚወደው ብዙ ዳያ የሆነው እነሱን ሲያይ ነው። በኋላ በቃ ተውኩ። ከዛ አንዴ ለምን በጣም ተናድጃለሁ። እንዲህ አለው፣ እንደዚህ ሚስቱ እዚህ ቁጭ ብላ ስለሚደባደብ ነው፣ ሰካራም ነው፣ ይሄ ነው አየህ፣ እንደዚህ አይነት አሁን ውጪ አውሮፓ ነው የኖረው፣ ደግሞ ስኳር ነው ሽንቱን ሱሪው ላይ ነው ይሻለው። እንዲህ አይነት ሰዎች እግዚአብሔር ይቅር አይላቸው። እውነቴን ነው የምነግርህ። እና ጌታቸው ዱላ እንዴት ለራሱ ሳይሆን ለዘመዱ ለቤተሰቦቹም ሳይሆን ነው የሞተው። እውነቴን ነው። 100 ዓመት ይኖር ነበር እሱ ራሱ ቢጠብቅ። እንደሱ ሆዴን የሚበላኝ ሰው የለም። ልንገርህ፣ ሌሎቹ በሙሉ ጠግበው ነው የሞቱት። No ተንቀባረው። እውነቴን ነው። ዱላ ከኢትዮጵያ ቡድን ውጪ ምንም፣ ከጊዮርጊስ ውጪ ምንም የለም። ለኢትዮጵያ ቡድን ለጊዮርጊስ ለፍቷል።
ከ31 ዓመት በኋላ ወደ አፍሪካ ዋንጫ አልፈናል። ከአሰልጣኞቹ ጋርም ተጫዋቾችንም በግል የምታውቃቸው እንደሆን ካውቃለሁና እስቲ እሱን ታሪክ እናንሳ።
ምንድን ነው መሰለ፣ ብዙም አልሄድም ነበር። Training ብቻ አንዳንዴ ያለው፣ አንዳንዴ ደግሞ በፖሊስ ያስወጡናል።
ወርቅ ያድሉ እንደሆነ እኔ አልገባኝም። እንደምን እንደምንወጣ ሉቻኖ እኮ ካታንጋን ክፈቱ ይላል፣ ትጠይቀዋል። ተሴራን ክፈቱ፣ ህዝቡ ትንሽ ነው። የኢትዮጵያን ቡድን ይሁንና ነገ ጎበዝ ተጫዋች የሚሆኑ ተመልካች ውስጥ ልጆች ይኖራሉ። እኛን ያስወጣናል፣ መንግስቱም ያስወጣል፣ ስዩም አባተም ያስወጣል። በሰውነትም ጊዜ አትገቡም ተባለ። ስቴዲየም ያውም በትሪቡን ጭምር። ምን የሚያደርገው ነገር አለ? አሁን ተመልካች ቡድኑን ለማየት ነው አይደለም እንዴ? በቃ ይሄን ካልኩ ዘንዳ ሰውነት ቢሻው በጣም እድለኛ ሰው ነው። ከ31 ዓመት በኋላ ይህን ሪከርድ ሰብሯል። ፌዴሬሽኑ ጥፋተኛ የሆነው ሰውነትን ማስቀጠል ነበረበት። ልክ አይደለም? አዎ። መጀመሪያ ወያኔም እያለ እርዱት እንዳትነኩት ተብለዋል። ኃይለማርያም ደሳለኝ እንዲህ በቃል ቃል በቃል ሲናገር ሰምቻለሁ። እሱ ሸልሞት አይደለም እንዴ? በሱ ጊዜ ነው። እና ይሄ ነው እርዱት ተብሏል። ለምን አነሱት የሚለው ላይ ነው ጨዋታ ነፍሴ። እሱ ቢቀጥል ምን አለ? ይሄ የጀርመን አሰልጣኝ ርስት ነው። አሁን ነው የተወቀሰ እየመጣ ነው። አብሮ ቢቀጥል ጥሩ ፍሬ ይኖረዋል ወይንም ይበላሻል። ያንዴ ታነሳለህ። ለምን አነሱት? ይሄ ልጆቹንም በአንድ ጊዜ በታተኑ። ቀስ እያለ እሱ እንደዚህ እየቀየረ ያስገባ። አንዱ ይሄ፣ አንዱን ደግሞ እኔ በዛ ሰዓት የማደንቀው ሳላዲን ሰይድ ነው። ሳላዲን ይታገላል፣ ሌሎቹ ያገባሉ። ይሄ ነው በቃ system እኮ ነው። ሳላዲን ሁሉንም ይበረጋግዳቸዋል። በሩጫ አይችሉትም። በሩጫ ደግሞ እድለኛ ነው፣ ንጹህ ሰው ነው። ያቺን ጎል ከዛ የወጣ ተመልሶ ወጥቶ እኮ ነው ያገባት። አዎ ንጹህ ሰው ነው። ሳላዲን ሰይድን ከዚህ አሁን ከ31ኛው አፍሪካ ዋንጫ ጀምሮ still እስካሁን የማደንቀው አጥቂ እሱ ነው። ጊዮርጊስ እሱ ሳለው ሙሉ ነው team ኡ። አትረሳውማ። በቃ ደንበኛ የ striker form ያለው እሱ ነው። በጣም ጨዋ ልጅ ነው። ጥሩ ልጅ ነው። እኔ ወደፊትም እንደሱ አይነት አጥቂ አናገኝም ነው የምለው።
እስቲ አጠቃላይ ነገር ንገረኝ። የኢትዮጵያ ስፖርት እግር ኳስን የወደቀበት፣ ከዛ በፊት ግን የክቡር አቶ ይድነቃቸውን ድምፅ በደንብ ታስመስላለህ የሚል ነገር ሰምቻለሁ። እንዴት ለመድክ እሱን?
አይ ያው አብሬያቸው ነኝ። ሁልጊዜ ተስኳር ነፃ ኬክ ነበራቸው። ከዛ ከቴሌ ባር እኔ አመጣ ነበረ በበራድ እና ያችን እንትን አመጣለሁ።
ሁሌ ትሰጣቸዋለህ?
አዎ። እንትን ደግሞ ማኪያቶ ደግሞ ተወልደ የሚሉ ወልዱ የሚባል ኤርትራዊ ሰው አጭር ጉቶ ነው። ክበቧን የያዘው እሱ ነበር። ሳንዱች 60 ሳንቲም ነው። ማኪያቶ አሪፍ ማኪያቶ አለው ከስኳር ነፃ ሰውየው ነው የሚሰራው። ማኪያቶ ይዘህና ብለውሃል አቶ ወልዱ። ማን ኮሚሽነር ነገር ያለው ብር ሰጥና አይ 5 ሳንቲም መልስ ቀበሉህና 1 ብር ይሰጠዋል። መልሱስ የት አለ ይለዋል። አንተ ዱችሬ መልሱ የት አለ? እንደዚህ አይነት አልወድም እኔ። 5 ሳንቲም የዛሬ ወርም ቢሆን እጠይቅሃለሁ ዱችሬ ይሉኛል። ይኸው ኮሚሽነር እና በላውንም ቦቲቶ ሄድና በ60 ሳንቲም ወተት 15 ነው፣ በ75 በልተህ ስሙኒዋን ኪስ ያዛት ይለዋል። 5 ሳንቲም ነው ባንክ ቤት 5 ሳንቲም ተጎደለ ልጄ አይቀበሉም። ከ1 ሳንቲም ነው ሰው የሚነሳው ይለዋል። እሺ ጋሼ እንደሱ አይደለም። ነገ ደግሞ ና ነገ ጋዜጣ ታመጣለህ ከላይ ከጊዮርጊስ ሄደህ ጊዮርጊስ ነው ጋዜጣ የሚሸጠው እንደዚህ ድሮ አያዞሩ ምን አይነት ጋዜጣ ይዤልዎት ልምጣ? ነገናና ሳንቲም ወስደህ ስንት ነው ዋጋውን ይዤ መጥቼ ይሰጡኛል። ሰፈሬ እዛው ነው። አዎ የዛሬቱና ዘበን ይዘህና። እሺ የዛሬቱ ዘበን ይዤ 15 15 ሳንቲም ገዝቼ እመጣለሁ። ስንት ገዛ? 15 15 ሳንቲም። አንተ ጨዋ ነህ፣ እዚህ ብትሆን ጥሩ ነው። ጨዋ ልጅ ነህ ማለት እንካ በል። ሴሸንቶ ከፍለሃል? አዎ። ስንት ከፈ? ስሙኒ ነው ያኔ ሴሸንቶ። እንካ ይኸውልህ 2 ብር ሰጥቼሃለሁ። ዛሬ ቀን ሙሉ ስትዘለዋል። በ2 ብር፣ 2 ብር ነው። አዎ ርካሽ ነው።
በ50 ሳንቲም በሰል ፉርኖ ትበላለህ። መኮንን ባህር እዛ ፒያሳ እንዲህ ደረት ላይ ነው የሚደርሰው። አትችለውም። በቃ በ50 ሳንቲም ሲኒማ ትገባለህ። አንድ ብርህን ይዘህ ቤት በቃ አሁን እሺ አልኩ። ያችን 2 ብር ሲሰጡኝ ሉቻኖ መጣ። ሉቻኖ መጣ እንዴ ይሄን ልጅ ታውቀዋለህ? አሁን አይደለም እንደ ያመጣሁት አንተ ጋሼ ደግሞ ዝም ብለህ እኔ ነኝ እኮ ያመጣሁት እዚህ ምን ዋጋ አለው? ትንሽ ነው የምትከፍሉት። እኛን በ45 ሳንቲም እሱን 25 አደረጋችሁለት ይሻላል። 45 ሳንቲም ነበር የኪስ ገንዘባቸው።
ለነሱ።
ገብርኤል ይነግራል። አሁን ይመጣል ሉቻኖ። መጀመሪያ ሰው አንተ ነው የምትለው እና የሚገርምህ እኮ ነው 45 ሳንቲም የኪስ ገንዘብ ጊዜው ነው ሁሉም።
ያው በ5 ሳንቲም በ15 ሳንቲም ብዙ ነገር ያደርጋሉ።
እነ ከድሬፓ ይሰጣሉ እንጂ አንዱ ሙሉ ሱፍ ለቡድኑ እንዳለ ያሰፋል። ሎቸራ ኢትዮጵያ አቶ ይድነቃቸው ነው የሚወዱ። ከድሬፓ ደግሞ ለኪሳቸው አንዳንድ ሺህ ብር ይሰጣል ከፈለገ። ቡና ላኪ እኮ ነው እሱ። ከድሬፓ ቡና ላኪ ነው። አንዳንድ ሺህ ብር ሰጣቸው አንዴ
በጣም ብዙ እኮ ነው። በጣም ብዙ እኮ ነው።
ምን አይነት ቡና ከድሬፓ ብቻ እኮ ነው ቡና የሚልከው።
የጎሳዬ ተስፋዬ አባት ማን ነው? የዘፋኙ ጎሳዬ ተስፋዬ አባት።
ተስፋዬ ጥላሁን አርቲስት ተጫዋች ነው። በጣም ጎበዝ። በቃ በደረቱ ሲያቆም ብታይ መንግስቱን ያስረሳ እሱ ነው ጊዮርጊስ ውስጥ። እግዚአብሔር በጣም best ተጫዋች። እኔ ልጁን ወልዶ ክዶት ይሁን አላውቅም። እኔ እንደው እንዲሁ ቆጨኛል ሁለቱን ሳላገናኝ። አንድ ቀን ተው አለኝ። አንድ ቀን ተገናኘን እዛ ብሔራዊ ቲያትር። ተስፋዬ ጥላሁንን ለምንድን ነው አባትህን ምን አለ አርቲስት እኮ ነው አልኩት። እግርህም ሸፋፋው እንደሱ ነህ፣ ሁለመናህ በሙሉ ጎሳዬ ነህ። ደምህ አሁን ቢታይ ምንድን ነው አንተ ችግር? ተው ጋሽ ደቤ አንተ የማታውቀው ነገር አለ። እንግዲህ ወልዶ ትቶታል ማለት ነው። አየህ ሰውን ቁጭ ይዞት ወጥቷል።
ራሱን ነው የሚመስለው።
እግዚአብሔር ሲናገር ምን ስትል እስቲ እግሩን ሁሉ ይኸው ሲሄድ ተስፋዬ እኮ እንዲህ ነው ሸፎ እኮ ጨልፏል እኮ ወይ ስላሴ ኃይለኛ እኮ በጣም ነው የምወደው።
ከዛ እዛ ቤት ምን ያህል ጊዜ ሰራ? እዛ ቤት ምን ያህል ጊዜ ሰራ?
የት ፌዴሬሽን? ውይ ትንሽ ጊዜ ነው። ከዛ በኋላ የት
ከአቶ ይድነቃቸው ጋር። ከአቶ ይድነቃቸው ጋር።
ውይ እሳቸው ጋርማ እስኪሞቱ ድረስ አብሬ እግዚአብሔር።
እስኪሞቱ ድረስ። በነገራችን ላይ ጋዜጣውን ስላነሳልኝ ብዬ ነው። ጋዜጣውን ስታነሳ አንተ የምገዛው ጋዜጣን ነው ሽንት ቤት ሲሄዱ ቁጭ ብለው ረጅም ሰዓት የሚያነቡት?
40 ደቂቃ ቁጭ ይላል።
40 ደቂቃ።
አዎ ምን ነው እንደ በጣጥ እንደ ጦጣ አረካኝ እንደ በየቦታው ቁጭ መጨረሻ የሚወጣው ነው የሚገላግልህ እኮ። አንድ ጊዜ ሉቻኖ ያንኳኳል። ስበረው አንተ ጣሊያን አውቄሃለሁ፣ ኧረ ተነስ እባክህ ይለዋል። ይወዳሉ፣ ይወዱታል። ሉቻኖ እንትን ይወዳሉ እሳቸው ዲሲፕሊን፣ ዋናው ትልቁ እንትን ታዛዥነት፣ ዲሲፕሊን፣ ታማኝነት ይወዳሉ። እና በዛ ነው ሉቻኖ። አሁን ሉቻኖ ነው ይኸውልህ፣ ታክሲ ውስጥ አሮጊቷ ስታወራ በቂ እኮ ነው ይሄ። እንግዲህ የድሮ ሰዎች አሁን ድረስ እነ ሉቻኖ ቀረ። እዛ ጡረታ 4 ኪሎ ብትሄድ አይ ደቤ የድሮ እነ ሉቻኖ እነ መንግስቱ እነ ጌታቸው እነ ምናምን ሲሉ ይገርማል። እኛ መስራች ሆነን አሁን ኳስ ተመሰረተብን አለኝ አንድ ሽማግሌ። ንጉሱ እኮ ራሳቸው ይገኛሉ እኮ ሁሌ ለፋሲካ ሲሆን ጨዋታ በክረምተኛ ሀገር ጨዋታ ሆኖ አያውቅም። በይድነቃቸው ጊዜ እንቀር አሁን እንዲህ የሚጫወቱብን እኮ ድሮ ያንከራታል። ምን ይሉ ነበር? ዛሬም እንዲህ የምትቀድዱባቸው ሌላ ጊዜ ይቀድዱባቸዋል አዎ ያኔ አዎ እንደዚህ ይናገሩ ነበር።
ይላሉ፣ ያኔ ይላሉ።
እግዚአብሔርን ነው የምልህ።
ከአቶ ይድነቃቸው በኋላ ማን መጣ ፌዴሬሽን?
ጸጋው ነው ጸጋው ጡረታ ሲወጣ አንድ ኮሎኔል መጣ። ማን ነው?
ጌታሁን ደሌሳ መጣ። እንደመጣ 90,000 ብር ሎተሪ ደረሰው።
ሎተሪ ደረሰው።
ገብርኤል።
ከዛ ጥሎ ሄደ፣ ጥሎ ሄደ፣ ሰራ።
አልሄደም።
ሰራ።
አዎ።
አራቱን ዓመት ጨረሰ።
አዎ። እና አቶ ይድነቃቸው በጣም የሚገርም ነገር መኪናውን ሲሸልመው አመጡ። ፊፋ ነው የሸለማቸው።
መኪና?
አዎ፣ ያቺ ማርቼዲስ አሪፍ መኪና። ቀረጥ ክፈሉ አላቸው። አልከፍልም፣ መልሱት እዛው። ድሮም በሰሸንቶ ነው የሚሄደው፣ አሁንም በሰሸንቶ ነው፣ መልሱት። መንግስቱ ኃይለማርያም ሰማ። ማን ነው እንዲህ ያለው? የእኛን ስም ለማጉደፍ ነው ወይ? አሁኑን ሁሉን ነገር ጨርሳችሁ አንድ ወደፊትም አይከፍልም። ትልቅ ስራ የሰራ ሰው ነው። አሁኑ መኪናው አመጡና ሁሉን ጣጣ ጨርሰው ወደፊትም አይከፍሉም ብሏል መንጌ ብሎ አመጡና በማሰር ወረቀቱን አምጣው፣ ኮፒ አድርግና ስጠው። በቃ እሳቸው document ኃይለኛ ናቸው። አስቀመጡ፣ መኪናውን ያዙ። 68 አካባቢ የእድገት በህብረት ኢህአፓ ሆኖ በየቦታው አይደል ገቡና እሳቸው አፍሪካ ዋንጫ እናዘጋጅ፣ 10ኛው አፍሪካ ዋንጫ ፈረንሳይ ሀገር ተናጋሪዎቹን አሳምነው ነው የመጡት። በሙሉ ፈረንሳይ ሀገር ፈረንሳይ ነው የገዛው አፍሪካ አምስት ቋንቋ ይችላሉ። አሳምኑ መጡ። እሺ የሚሆንለት ከሆነ አርጓል፣ ፈቀዱለት። ጀርመን ሁሉ ወደ training ትሰራላችሁ
መንጌም እሺ አለ፣ ተስማማ
አለ። ያኔ ቀይ ሽብር ነው ምና አውሮፓ በሙሉ ኢትዮጵያ ውስጥ ቱሪስት እንዳይመጣ ምን ቀይ ሽብር ነጭ ሽብር ነው ተብሎ የለም። ጠቅላላ ስምንት ቡድን ነበረ መጣ። አንድ ወፍ ዝር ሳይል ተስተናግዶ ሞሮኮ ዋንጫ በልቶ ሄደ። እኛ አራተኛ ወጣን። አራተኛ ነው አምስተኛ። በቃ ሰላም፣ አንድ ኩሽ ሳይል።
ግን ያኔ ይሄ የኢህአፓ ዘመን ከፍተኛ የኢህአፓ ታሪክ ሜዳ ውስጥ ይነገር ነበር የሚል ነገር ምንድን ናቸው እነኛን ታሪኮች እስኪ?
ይነገራል። ታሪኩ ያለምንም ደም ኢትዮጵያ ትቅደም፣ የእኛን ደም እዚህ እያፈሰሱ የሚል ጽሑፍ ተጻፈ።
ስቴዲየም ውስጥ?
አዎ፣ እሱ ተበተነ።
እሺ፣ ኢህአፓ ነው የበተነው።
አዎ፣ የሆነ መዝሙር ነበረች። ምንድን ነበር? እኔ ለህይወቴ አንድ መዝሙር ነበር፣ ጠፋኝ። ጉዳይ አትለውማ እሱን ሁሌ እሱን የምትል ትሆነ ትገደላለህ። አዎ፣ እኔ ለህይወቴ ምናምን እንደዚህ ይዘምሩ ነበር። መዝሙር ነበር፣ ልክ ነው። ወረቀቷ ግን ያለምንም ደም እየተባለ የእኛን ደም ማፍሰስ፣ ስቴዲየም ውስጥ ማፍሰስ፣ ያቺ በቀይ ወረቀት ተበተነች። ይሄ መቻል ከጊዮርጊስ ሲጫወቱ ተበተነ ተበተነ። ጨዋታ ቁምተ ተለቀመ፣ ተጫወቱ ተባለ። ጊዮርጊስ 3-2 አሸነፈ። ኮሎኔል አበራ አያና ነው ያለ ይበቃል ምናምን እነዚህ የሆኑ ልጆች ነበሩ፣ አድኗቸው ነው። ማን የቤት ሰራተኛ ኢህአፓ ሆኖ የለ? አዎ፣ ኢሰፓም ኢህአፓም ሆነዋል። ኢህአፓ እኮ በጣም ከባድ ነው።
የኢህአፓን ታሪክ እያወራን ነበረ። እሱ ላይ እናንሳ እስቲ። ምናልባት ይሄ 7-2 የነበረው ውጤት አብሮ የሚነሳ ነው። በንጉሱ ጊዜ ነው እሱ። ኢህአፓ በኋላ የመጣ ነው። እሺ፣ የኢህአፓው ታሪክን እናንሳ። አንተም ኢህአፓ ነበርክ እኮ አይደል?
ጋዜጣ ላይ ሁሉ እንድረሸን ሁሉ ፖሊስና እርምጃው ላይ እዚህ ላይ ተለጥፎብኝ ነው። ኮሎኔል አበራ አያና ነው ያዳነኝ። እውነቴን ነው። ነፍሱን ይማር። ኳስ እዛ ትንሿ ሜዳ
ምንድን ነበር የሚያጓጓቸው የነበረው? አሁን እንግዲህ ኳስ ሜዳ ድረስ የሚያመጣው ፖለቲካው ምንድን ነበረ?
አይ፣ ስቴዲየም ለጨዋታ ስትመጣ አብሮ ይመጣል ወሬው እንጂ የምትሰራው ሌላ ቦታ ነው። አዎ።
ምንድን ነበር የምታደርጉት? እሺ፣ ስራው ምንድን ነበር እዛ?
የኔ እንኳን አንድ ጊዜ ይገርምሃል፣ ድፍረት አንዳንዴ እግዚአብሔር እዚህ ያደረሰኝ አምላክ ተመስገን። አውቶቡስ ላይ ሆኜ ዶንያ ነበር ድሮ ማዳበሪያ የለም። ይህን ወረቀት ስለቀው በንፋስ ቤተ መንግስት ድረስ ገብቷል። አውቶቡስ ወሎ የሚሄደው አውቶቡስ ላይ ሆኜ ጉድ እኮ ነው። ከአውቶቡስ ተራ ጀምሬ 4 ኪሎ ድረስ በተንኩ፣ አለቀ። አቁም ብዬው ቀበና ወንዝ ውስጥ ገባሁባቸው። በጂፕ ሲመጡ ቤት ይምጡ ቤት ወርደው እኔ በቃ ታች ቃሊቲ ወረድኩ። ውስጥ በወንዝ ለወንዝ ቁጭ ያልኩና ንጹህ ውሃ ላይ ወደ ገጠሩ ሄድኩ። አሁን ኩዬ ፈቼ የምትለው ወደዛ ሰው ደግ ነው። ያን ራበኝ ስትል እርጎ ነው የሚሰጥህ፣ ቂጣ ያመጣልሃል። ልብሴን አጠብኩ። ፀሐይ ነበረ፣ መጋቢት ነው። ልብሴን እጥብ አረኩ። ሳሙና ሰጠችኝ አንድ የገበሬ ሚስት። አደረግኩ። ምን አልኩና ተኮስኩ። አንበሬ ጭቃ ነበረ እንደ እሷ ሰጠችኝ። እሱን ተቀባባሁ። ቁጭ ቤት እሷ እንዲህ ሊገድሉኝ ነበር። ቁጭ በላለች። አማርኛ ይችላሉ። ቁጭ አልኩ። ማንነቴን አላዩም፣ ግን አቧሬ ነው ቤት አቧሬ። ቀስ እያልኩ ባቋራጭ ጫካ ነው በሙሉ ያኔ አሚቼ አካባቢ በሙሉ ጫካ ነው። ትንሽ ትንሽ ሰፈር ነው ያለው። እሱ ውስጥ ውስጥ ውስጡን ስመጣ መገናኛ ጋር ሰው ተረሽኗል። መንገድ ላይ አስፋልት ወደ 10 ሰው ስማ ቤት ልሂድ አልኩና በሲግናል በዚህ ኮረኮንች ውስጥ ውስጡ እዛ አድዋ ድልድይ ጋር ደረስኩ። ሰፈሬን አየሁት። አድዋ ድልድይ ጋር ይተኮሳል። ታዲያ እንዴት ልሂድ አልኩና አንድ አሁን የነ ጸጋዬ እሸቱ ሰፈር ነው ያ መስጊዱ የለም
የምስራቅ አጠቃላይ ጋር
መስጊዱ ጋር ቁጭ ድንጋይ ላይ ቁጭ። ምን ሆነህ ነው አሉኝ። አይ ደክሞኝ ነው ከለቅሶ መጥቼ እዛ ወደ ኩዬ ፈቼ የሚባል አገር ደክሞኝ ነው ጌታ። እውነትም ድክምክም ብሎ አሁን አነሳና እንትን ሰጠኝ፣ ኮካኮላ የቆርቆሮ። ወታደሮች እኮ ናቸው የደርግ machine gun ይዘዋል መኪና ላይ። ተመስገን ከእናንተም ጥሩ አለ አልኩ በሆዴ። ያቺን ጠጣሁ፣ ጉልበት ግሉኮስ ሆነች። ቀስ አለ። የት ነው ሰፈር? አቧሬ ነኝ ጌታ። ምን ሆነ ነው? አይ ለቅሶ እዛ አክስቴ ሞታ ቀብር እኮ ነው የመጣሁት ወደ ኩዬ ፈቼ። እዛ ነው ቤተሰቦቼ ነበር። አዎ እዚህም አሁን ቁጭ ብለዋል። እነሱ ጋር ልቀመጥ አደረሱኝ። ሰፈር ድረስ ወረድኩ፣ ገባሁ። ተርፈሃል እንዴ? ምን አደረኩ? ኧረ ዝም በሉ፣ እኔ ምንም ስራ ላይ ነበርኩ አለ። ደክሞኛል። ሽሮዬን በላሁ፣ ቡና ጠጣሁ፣ ገባሁና ተኛሁ። ክፍል አለ ለጥ የት እንደተኛው ሳላቅ ከምሽቱ 2 ሰዓት ራት ብላ ተብዬ ተነሳሁ። ደክሞኝ ደቅቅ ያለ። ከዛ ስልኬ እንደ ያኔ ሰው በፖስታ ሰዎች ላኩልኝ። እነዛም ያንትን ስራዬን በሙሉ መስራቴን በጣም ጥሩ ሆኗል። ሰው ቀስቀሽዋለሁ፣ አነበበ ህዝቡ ነው። አሁን ፖስታ ተላለፈ እንደዚህ ብሎ ሰፈር ለሊስትሮ ሰጠ። የደበበን ቤት ታውቃለህ ይሉታል። ማን እንደሆነ አያውቅም። አርምድ ነው እኮ ሰው።
እቤት
እቤት ገባው። በቃ ከዛ ወዲህ አልፈለጉኝም እነሱ። በቃ ስራዬን ነው ስሰራ። አንድ ጊዜ ሰራተኛ ማጋለጥ ሲባል አጋለጡኝ ሰራተኞቹ። ተያዝኩ። ገባ አንድ ፖሊስ ጣቢያ ወሰዱኝ። አባቴ ነው የሚሉ ሰውዬ አረመኔ ያለ አፍንጫው ሁሉ ጠጉር ነው እንደዚህ ከውስጥ ይሄ ጆሮ ሁሉ ይሄ አውሬ ነው እንዴ እያልኩ ከዛ እዚያ ቁጭ አልኩ። አንድ ሁለት ቀን ገረፉኝ። ያው ወደ ከርቸሌ ሄድን። 6 ቁጥር 1 ዓመት ከ7 ወር ነው እንዲህ እንደታሰር። ኮሎኔል አበራ አያና የማረሚያ ቤት ኃላፊ ሆኖ መጣ። ከስድስተኛ ፖሊስ ጣቢያ ስድስተኛ ፖሊስ ጣቢያና የአዲስ አበባ ፖሊስ አዛዥ ነበር። መጡ። አንድ ቀን የስፖርተኞች ነበሩ እኔን የሚያውቁኝ ቦክስ ሜዳ ቦክስ የማረሚያ ደግፍ ነበር። አንድ ቀን ሰራተኛ ማነው እስረኛ ሲጎበኙ ይሄ እኮ የኛ ደጋፊ ነው፣ የስፖርት ሰው ነው፣ ኢህአፓ እንዴት ሆነ? እባክዎትን እባክዎትን የኛ ደጋፊ። ኮሎኔሉ ደግሞ ድምጽ የማ ደጋፊ ነው አሉ። ድምጻቸው ከባድ ነው። የቦክስ እርሶ የማረሚያ ደጋፊ ነኝ። እርሶ ሰለሞንን ሜዳ ላይ መቶ አለቃ ሲሸልሙት አሞራውን አሸንፈው አልኳቸው። አሞራው የህንፃውን? አዎ። ታዲያ እኔ አብሬ አልነበረም እርሶ በኋላ ነጭ ጉርድ ልብስ ለብሰው አልኳቸው።
እውነት ነው ደግሞ። ታዲያ እንዴት አደረግ? እኔ ፖሊስና እርምጃው ጋዜጣ ነው የምልከው ክፍለ ሀገር። 50 አለቃ አምጥቶ ኮሎኔል ብሩክ ያውቃል? አዎ ያውቃል፣ ይጥሩልኝ። ይሄ ልጅ የት ነው የምታውቀው? እኔ ስቴዲየሙ ነው የማውቀው። ማረሚያ ቦክሰኛ ነው። አንድ ቦሎ የእኛን ነው የሚደግፈው። አምን አዎ ደግሞ ከዛ ጋዜጣው ላይ ታዲያ ሰው ማን ከተተው እንደዚህ አይነት? ኧረ እኔ አላውቅም። ታሽጎ የመጣ ደግሞ በዚህ ማን? በፍጹም 50 አለቃው ይሰጠኛል፣ እልካለሁ። በቃ ከዛ ስላቸው ይሄን ዛሬ ሄጄ አጣራለሁ። አውቶቡስ ተራ አይደል? አዎ በቃ ተፈታሃል ብዬ ነበር። በኋላ ሄዶ ይዞ ሻለቃው ምርመራ ኃላፊው ሻለቃ ብርሃኑ የሚሉት የደርግ እዛ ዳንኤል የሚሉት ገራፊው ሰናይ ልኬ ቢፈልግ ዘይት ውስጥ ይከታል። አሁን እኔ እኮ 69 ዋናው ላይ ነው እኮ ተፋፋመበት። ከዛ ሰውየው ወሰዱኝ። እስካሁን አልወጣም አሉ። ብሞትም እኮ እንደዚሁ ነው ሻለቃው። በዛሬው እኔ ጌታዬ አመት ከ7 ወር እኮ ስራ ፈትቻለሁ፣ አላግባብ ታስሬ አሁኑም ደሞዙ ተከፍሎት በነፃ የተሰናበተ መሆኑን እናረጋግጣለን ብሎ ድርግም ያን ወረቀት ወስጄ አንበሳ ደግሞ ሴት ካድሬ ነበረች፣ አረመኔ ናት። ያው ስትሄድ ያን ወረቀት ስታይ ልትወድቅ የምርመራ ወይ ሻለቃው ነው። አሁን ቆይ አውቶቡስ እኔ አውቶቡስ አላውቅም። አሁን ክፍስ የዓመት ከ7 ወር ምናምን የዓመት እረፍት የ5 ወር ይህን ሁሉ ምን ተደምሮ ወደ 11,000 ብር ይዤ ወጣሁ። አዎ።
ውጭ የምትሆን እንደዚህ አታገኝም።
ሾፌሩ ከአንተ ጋር ይቆያሉኛ ኮነሬሉ ገብርኤልን የደርጉ ሻለቃው ፍልውሃ ወስደህ ምሳ አብልተው እንካ ይህን 100 ብር በዚህ ፍልውሃ ታጥቦ ምሳ በልቶ ልብስም ይግዛ አልጋም ይግዛ። መጀመሪያ ቤቴን ወስዶ ግርማ ከበደ ብዙ ሕዝብ የፈጀው ለወንድሞቹ ሰጥቶ አንድ ሽቦ አልጋና አይዶል ሱሪ ያገኘው አልጋው ላይ እንደዚህ ስላት ብጥስጥስጥስ ፀሐይና ዝናብ ሲፈራረቅበት ያን ሽቦ 70 ብር ሸጥኩ። ደግሞ ለአንዷ ሴት አዳሪ 4 ኪሎ ጳውሎ ማነው ቱሪስት ጀርባ ነበር ቤቴ። ዳዊት ይሄ ዳኛ የነበረው ከእሱ ጋር አንድ ጎረቤት ነበር። ስመጣ ቤቱን ካድሬዎች ቁጭ ብለውበታል። ዝም ብዬ ውልቅ። አሁን መርካቶ ወሰደኝ። መንገድ አልጋ የአስመራ አልጋ ገዛሁ። አንድ ብርድ ልብስ ገዛው በ14 ብር። ብርድ ልብስ የደብረ ብርሃን 14 ብር ነው። ካሊም ገዛው፣ አንሶላ ሁለት ገዛው ነጫጭ። አሁን ከዛ ትራስ ምናምን ፍራሽ ወፍራም ገዛው። እሷን ጫንንና ቤቴ አቧሬ አቧሬ የኔም አልጋ ሌላ ሰው ይኑርበት ማን ኖር አላውቅም። እኔ እዚህ ነው የምቀመጠው አልኩ። ሌላ የእህቴን ቤት የኔን ወደዛ ይሄ ቤት ይቀርልኝ፣ አንቺ እዛ ሁኚ እኔ እዚህ እሆናለሁ አልኩ። እዛ ዘረጋው። ብሬን ባንክ አረኩ። ባንክ አላውቅም ነበር። አዎ 2,000 ብር ያዝኩና 10,000 ብሩን ባንክ አረኩ። ባንክ አረኩ። ልብሴን ገዛዝቻለሁ። እኔ አሁን የናፈቀኝ መኝታ ብቻ ነው፣ ምግብ አይደለም። አባቴ ደግሞ ሄዶ በግ ገዝቶ መጣ። ጳጉሜ ነው እንግዲህ ያው እንትን ዘመን መለወጫ 70 ዓመተ ምህረት ልንገባ ነው። የ69 አልቆ 71 71 71 ልንገባ ነው። አዲስ ዘመን ነው። አስረኛው አብዮት በዓልማ የተከበረ ጊዜ እስር ቤት ነን። ፊደል ካስትሮ የመጣ ጊዜ ከርቼሌ ይጎበኛል ተብሎ ሳይመጣ ቀረ። አሁን እኔ ዘንጬ አባቴ ለምን ገዛ አልኩት። ስንት ገዛ? ይሄ ምን ቆዳ መልስ 14 ብር ነው አለ። ሙክት እኮ ነው ቆዳ መልስ። ቅርጫ ደግሞ እኔ ልግባ አልኩት። እኔ ልግዛልህ አልኩት እና ሰጠሁት 500 ብር። ቅርጫ እኮ 150 ምናምን ብር ነው። ይዞ መጣ በዘንቢል። ይኸው ለጥ ብዬ ስበላ
ይሄኛው መቼ ነው ታዲያ? ይሄ ክቡር ዘበኛና ጦር ሰራዊት የተጫወቱበት የ7-2 ውጤት?
በ57 ነው። ረብሸው እኮ ነው ሁለቱ። ማን አለብኝ ነው በቃ። ጥሩ ጥሩ ተጫዋቾቹም በየክለቡ በራሪ፣ ቴድሮስ፣ ኮቶን ምን
ምንድን ነበር ያጣላቸው የነበረው?
በቃ አልሸነፍምና የበላይነት፣ ክቡር ዘበኛ የበላይ ነው። እነዛ ተኩስ ጀመሩ። ጦር ሰራዊት ይሄ ነው አስወጣ፣ ሰላም ሆነ። አሁንም ሲረብሹ አስወጣ ብሎ ነበር መንግስቱ። ከገቡ በኋላ ደግሞ ገቡ። ለውጥ ሲመጣ ጃንሆይ አልወረዱም። ደርግ ያዘ አይደለም ባለስልጣን። አሁን ስለ ቡድኑ ነው የማወራው። ስለዚህ ስለ ገቡ ቡድናችንን አፍርሶ ምናምን አሉና የሁለት ኮሎኔሎች ነበሩ። ኮሎኔል በቀለ አንዱ፣ ኮሎኔል ተስፋዬ በሻ። ኮሎኔል በቀለ እኛ አንድ ሰፈር ነን። የአባቴ እድርተኛ ነው። የነ ሮማሪዮ አባት ነው። ሮማሪዮ የሚሉት ታውቋል። የእነሱ አባት ነው። ጥሩ በጣም እሱ ሆነው አቶ ይድነቃቸውን ይከሳሉ። ጌታሁን ደርጌሳ ጋር ሆነው አቶ ይድነቃቸው ዶክሜንተር ናቸው ብያለሁ። እኔ የፈረሙት ጀነራሎቹ በሙሉ ወረቀቱ አለኝ። ጓድ የምሰራውን ስራ አውቃለሁ። ሕፃን ልጅ አይደለሁም። አፍሪካን እየመራው በአምስት ክለቦች አልሳሳትም። ከተማውን በተኩስ በጥብጠው ንጉሱ ናቸው እንዲወጡ ያደረጓቸው። በየክበባቸው በየ እንትናቸው ይጫወቱ ተብሎ ነው በየክፍላቸው። መድፈኛም በመድፈኛ ታንከኛም በታንከኛ ምኑም ጥበቃውም በጥበቃው ብለው ነው ያን ያደረጉት። ጎበዝ ጎበዝ ተጫዋቾቹን ወደ ሲቪል ውሰደን። ይሄ በሌለበት አሁን እኔን ወንጀለኛ ማድረግ መጀመሪያ የፈረመው ይልማ ሽበሺ ነው። ይኸው ጀነራሉ ይምጣና ይጠየቅ ካሉ ሁሉም ጀነራል ፋንታ በላይም ፈርሟል። መርን ንጉሴም ፈርሟል። ባህር ኃይል ይሄ ነው። እኔ ብቻዬን ያረኩት ነገር አይደለም። ከተማ ሲበጠብጡ በረብሻ ጦር ሜዳ አረጉት ብለው ስላሉኝ ጃንሆይ እኔ ነገሩን እንደውም ትቼው ነበር። ጃንሆይ ማስረጃ አለዎት ኮሚሽነር፣ እርሶን አምኖታለሁ። አሁን ገጭ አንተ ወሬኛ ነህ አንተ ድሮም እዚህ ትበጠብጥ ነበር ሀረር። ኮሎኔል ተስፋዬ አሁንም ከረበሹ አስወጧቸው። ትክክል ነው ያደረጉት። አሁንም ከረበሹ አስወጡ፣ እኔ ኃላፊነቱን ወስዳለሁ። Document ናቸው ሰውየው፣ ወረቀቱን አስረዷ። እሳቸው እነሱ ሊያስገርፉት ነበር። አዎ በጣም ነው አቶ ይድነቃቸውን በጣም ይወዳል። አንዴ ደግሞ ኮሚሽነር ተመረጡ። ጸጋውን አንደኛ አድርገው ይድነቃቸውን ገልብጠውታል፣ ገልብጠዋል። የእሳቸውን መንግስቱ ኃይለማርያም ጋር ቀረበ። ይቀርባል ድሮ ሲቀርብ አቶ ይድነቃቸው የት አለ? እሳቸው አምጡት። አቶ ይድነቃቸው ራሱ ይልቀቅ እንጂ እናንተ ናችሁ የምታስወጡት ባለጌዎች። አፍሪካን የሚመራ ሰው እኮ ነው። እንኳን እንደተዝረከረከ የእናንተን ቤት 100,000 ህዝብ ስቴዲየም የፈቀድኩት ይድነቃቸው አለ ብዬ ነው። በቃ 100,000 የሚይዝ ስቴዲየም እኮ ፈቅዶ ነበር።
100,000 ሰው ፈቀደ።
ወዲያው እነዚህ ያው ተንኮል ሰሩታ ጀነራሎቹ። በቃ እኮ ጥሩ ሰው እኮ ነው። እውነቴን ነው የምነግርህ። ለስፖርቱ የነበረው ፍቅር ሁሉም ክለቦች አምስት አምስት ውድድር እንዲይዙ እኮ ብሎ ያደረገው እሱ ነው። መረብ ኳስ፣ ቴኒስ table፣ እግር ኳስ፣ ቦክስ፣ ትንንሽ BC በየቀበሌው ውድድር እንዲደረግ ከስር ይሄዳሉ። ታዲያ እነ ሚሊዮን እነ ሙሉጌታ ወልደየስ ከየት ተገኙ? ከቀበሌ አይደል እንዴ? ከከፍተኛ ታዲያ ከፍተኛ የአምስት አልነበር እንደ ሚሊዮን?
መጥቶ ያያል፣ እግር ኳስ መጥቶ ያያል።
አዎ ያያል። የ10ኛ አፍሪካ ዋንጫ አይቷል። አሁን የዚህ የ80ውን አይቷል። ታዲያ ብድግ አላለም ተቂጡ አይቷል። እና አቶ ይድነቃቸው ብዙ ፈተና ነው ያሳለፈው። ሚሊተሪዎቹ እጁን ጠምዝዘው ሊያዙት ይፈልጉ ነበር። Brain ኑ ከባድ ነው። እሱ አምስት ቋንቋ የሚችል ነው። አንዴ ምን አለው አንዱን እንትን፣ እኔ እኮ የአእምሮ ድሃ አይደለሁም።
አንተ ጆሮ አይሰማም አልክ፣ ከጆሮ ድንቁርና የአእምሮ ድንቁርና አይበልጥም አሉት። ልብ አድርግ እንግዲህ ሽፈራው አጎናፍርን የዩኒቨርሲቲውን ብሔራዊ ቡድን አሰልጣኝ ብሎ ሰጡት። ለእሑድ ጨዋታ ቅዳሜ ዕለት አስሮጣቸው ቱኒዚያ ተሸነፉ 2-1። ንጉሱ ይጠይቃሉ ደግሞ እና ምንድን ነው ያ ክልሶቹ የት ሄዱ ሲሸነፉ?
ሁለቱን ወንድማማቾች።
አዎ፣ ኢታሎና ጌታቸው አንጫወትም ብለው ጥሩ የተጫወተው በረኛውና ኢታሎ ነው አንዷን ጎልም ያገባው፣ አንሮጥም ብለውት እንዴ ለሩጫ ተሆነ አበበ ቢቂላን ይዞ አይሄድም እንዴ? አየህ፣ ከዛ አንድታስወጣው ምን ነው ያ እዚህ ላይ ምልክት የሚያደርገው እያሰለጠነ ይጫወት ሉቻኖን እግዚአብሔርን። በኋላ ሌላ ሰው መጣ። እሱ እንደ ቴክኒካ እንደዚህ አይነት መጡ። እዚህ 4-1 አሸነፉ። ተሰጣቸው ትንሽ።
አበበ ቢቂላ ሲመጣ ነበር ሜዳ?
አይ እኔ ብዙም አላውቀውም። እኔ እሱም ብዙ አላውቀውም። ብዙ አንዴ በ60 ዓመተ ምህረት ያሸነፈው ማሞ ወልዴ ነው። እሱ አቋርጦ ወጣ ሄዶ ሜክሲኮ ሄደው። አዎ እነ በሬ ጎይቶም እነ ፍሳ በብስክሌት ይከተሉት ነበር ማሞ ወልዴ። እሱ ነው ማሞ ወልዴ ነው ያሸነፈው። አበበ ቢቂላን እኔ ብዙም በ59 ይህን ያህል ፍቅሩም የለንም፣ አይተላለፍ። አሁን ነው እነ ኃይሌ እነ ደራርቱ ላይ ፍቅር ያለን እኛ። ያኔ እኮ ምንም ቴሌቪዥኑ ጨለማ ነው፣ ፎቶግራፉ ጨለማ ነው። የት እንደሚሮጥም አታውቅም። መቼ እንደሄዱም እንትን የለም አናውቅም። እውነቴን እኮ ነው የምነግርህ። አሁን እነ ኃይሌ መጡ። እኔ በእውነት ደራርቱ ቱሉ ባርሴሎና ስታሸንፍ እንባዬ ዱብ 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 ብሏል። ተጨንቄ ከህዝብ ጋር ቁጭ በል እያሉኝ ስትዞር ዙሩን እሷ ስታለቅስ አልቅሻለሁ። እውነቴን ነው። ማን የለም እኛ ሀገር ካሜራ የለ እንትን አፍቱዴት እንደዚህ ሜዳ ላይ ሰው ዘሎ ገብቶ ይታወቃል። ኤሮፓ ውስጥ ምን እኛን ቤት አፍኖ አዋቂ በዛ እዚህ ሀገር።
ስቴዲየሙን እስቲ እናንሳ። አንድ ስቴዲየም እች ናት፣ ድሬዳዋ ስቴዲየም ነው ሁለተኛው አይደል? ሌላ የተለየ ስቴዲየም ነበረ?
ጅማ ነው። ይሄን ያህል አይደለም፣ international አይደለም።
ሁለቱ ናቸው ጨዋታ የሚያጫውቱት።
ድሬዳዋና አስመራ።
አስመራ።
አስመራ ሳንገነጠል ንግስት ሳባ ስታዲየም።
አስመራ ማለት ሶስቱ ናቸው። ይሄኛው ስቴዲየም በጣም ብዙ ጨዋታዎችን አሳልፏል። በጣም የሚገርሙ የሚገርሙ ጨዋታዎችን አሳልፏል።
በመድፍ ብትመታው ፌሮ የድሮ ስለሆነ እንዲህም ይንጠለጠላል እንጂ አይደረመስም። በርካሽ ዘመን የተሰራ እስራኤሎች ናቸው የሰሩት ይህን ስቴዲየም።
እስራኤሎች ናቸው። መቼ ነው የሰሩት?
ወደ 57 58 በ59 ነው ለስድስት የአፍሪካ ዋንጫ ግማሹ ፎቅ እንትኑ ጥላ ፎቁ ያለቀው። አዎ ብዙ።
ያኔ ወንበር ነበረው ማለት ነው። ሙሉ ወንበር ነበረው። እንደውም
አይ ትሪቡን ነው ለባለስልጣኖች የሆነች በእንጨት የተሰራች በላስቲክ እንዲህ ወደ ላይ ትታሰር ነበር። በቃ አዎ ይህን ያህል አይደለም፣ ይህን ያህል አይደለም።
ወንበሯ።
ሁሉም ድንጋይ ላይ ነው የሚቀመጠው። ሁሉም መቀመጫ ገዝቶ ነው የሚመጣው፣ ስፖንጅ ያላት ሁሉም እንደዛ አይነት ይኸውልህ፣ ሁሉም ይዞ ይመጣል። ጨረቃ ነው የሚመስለው ብታይ ደርድረውት። አዎ ሁሉም ይዞ ይመጣል። እና ጊዮርጊስ የመጀመሪያ ክለቡ ራስ መኮንን ድልድይ ነበር። ቤቷ ቦታው አለች አሁንም ቆርቆሮ ቤት ነው ነገር እዛ ነበረ ድሮ። በታናሽ አንግዛው መሰለኝ እዛ ነበር የሚኖሩት ትምህርት ቤት እያሉ። እና ይሄ ቲሩም ታውቀዋለህ? ፒያሳ የአቶ ይድነቃቸው የአያቱ ቦታ ነው። የእነሱም ሰፈር እዛ ነበር። አቶ ይድነቃቸው ከቲሩም ጀርባ ቲሩም ይሳይ ምን ተርተዋል፣ በገዛ ቤቴ ጓዳ ተደብቄ ምናምን የሚሉት ጣሊያኖቹ ያሉበት አለም እንደው ታሪክ እኮ ነው መቼም እንደው እንደዚህ ተረት ነበር አሉ። ወይ እሷን ተረት አጽፌ ያመጣልሃለሁ።
እሺ።
እግዚአብሔር።
ደቤ ከልብ ከልብ አድርጌ ነው የማመሰግነው። ጊዜን ሰጥተህ እዚህ ድረስ መጥተህ ያለውን ነገር ሁሉ ልታሳየን ስለሞከርክ ከልብ አድርጌ አመሰግናለሁ።
እውነት ነው። ይሄ ገና የእናንተ ብዙ ሰው እንዲያውቀው ማድረግ ነው። አዎ አሁን ይታያል። ብዙ ቀን ሳምንት ጥሩ ማድረግ ነው። ያው ቆንጆ ነው። እንግዲህ ደግሞ ሉቻኖ ሲመጣ እርግጠኛ ነኝ አንተ ብትቀድመው ደስ ይለኛል። እኔ እከታተላለሁ መቼ እንደሚመጣ። ብዙ ነገር አለ እሱ ጋር። አላግባብ ተገፍቶ የሄደ ሰው ነው። በእውነት ነው፣ አዝናለሁ። እኔ ከፍተኛ ሐዘን ነው ያለኝ። መብራት ኃይልንና ብታስገባው ጥሩ ነው። መብራት ኃይልና ጊዮርጊስ ለእናት ሀገር ጥሪ እዛ ሲጫወቱ እሱ በመርከብ በዛው ሄደ። ያሳፍራል። ምኑንም ምኑንም ጥሎ አንድ ስንት ዓመት የለፋ ሰው ደህንነቶች ናቸው የቀቡት። የደርግ ደህንነት እዚህ ላይ ነው ትንሽ ስህተት የተሰራው። መንግስቱ ኃይለማርያምም ክዷል። ያ ተስፋዬ ማን ነው የሚሉት ገራዡን ቀምተውት ነው እኮ ለደህንነቶች ቀሙት። አክሎ ሀብተወልድ ነበረ እንዲሰጥ ምን ላርግልህ ሲሉት ሜዳ መካኒክነት ገራዥ ስለምከፍት ሜዳ ስጡኝ፣ እኔ ቤት ፊት ለፊት ሜዳ አለ ብለው የሰጡት አክሎ ሀብተወልድ ናቸው። ቀሙት። በዛ ነው ሄደው። እንደዚህ ነው ይሄ። ዛሬ ሜዳ በማንም ሰው ሲዘርፍ ውለታ የሰራ ሰው ሜዳ በዛች እሷን ቀምተው አባረሩ።
እንግዲህ ሲመጣ ደግሞ በደንብ በሰፊው የምናገኘው ነው የሚሆነው። ደቤ እዚህ ድረስ ስለመጣ በድጋሚ ከልብ አድርጌ አመሰግናለሁ። ረጅም እድሜ ከጤና ጋር እንዲሰጥ ተመኝቻለሁ። እሺ ተመልካቾቻችን የዛሬ ቆይታችን ይህን ይመስል ነበር። አብራችን ስለነበራችሁ ከልብ አድርጌ አመሰግናለሁ። ደረጀና ወንዴ ደግሞ በካሜራ አብረውኝ ቆይታ አደረጉ። መልካም ጊዜ።